የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሀገር ሄደ። ልጄን ከግብፅ ጠራሁት የተባለው እንዲፈጸም። ይሄ ለእስራኤል የተነገረ ትንቢት ነው። ማቴዎስ ይሄንን ትንቢት ቀጥታ ከሆሴዕ ላይ አውጥቶ ለኢየሱስ ሲጠቀመው ትመለከቱታላችሁ። ማቴዎስ በጣም በዓላማና በጣም በጥበብ ተሞልቶ የሚጽፋቸው ነገሮች ነው የምታዩት። ምን እያለ ነው? ይሄ ኢየሱስ የእስራኤል ምትክ እንደሆነ ነው የሚነግረን። ይሄ ኢየሱስ እስራኤልን ተክቶ ለእስራኤል የተነገሩ ትንቢቶች ሁሉ በእሱ ላይ ተፈጻሚነት እንደሚያገኙ ይነግረናል። ያም ብቻም አይደለም፣ ሕግም ነቢያትም ሁሉ fulfillment ኣቸውን ወይም ፍጻሜያቸውን የሚያገኙት በኢየሱስ እንደሆነ ማቴዎስ ይነግረናል። እሱም ብቻም አይደለም፣ ምግብ በሉት በረሃብ በማምለክ ደረጃ ኢየሱስ የተፈተነባቸው ፈተናዎች በሙሉ እስራኤል በምድረ በዳ የተፈተነባት ፈተና እንደነበረች ትመለከታላችሁ። ያም ብቻም አይደለም። ለዚህ ነው ይሄ ኢየሱስ 12 ሰዎችን የመረጠው። 12 ሰዎች ሲመርጡ ምንድነው ጭንቅላታችሁ ውስጥ የሚመጣው? 12ቱ ነገዶች ሊመጡ ይገባል። 12ቱ ነገዶች። ኢየሱስ አዲሲቷን እስራኤል ሲሰበስብ ወደ ራሱ ትመለከታላችሁ። መጽሐፍ ላይ ምን የተነገረ ትንቢት አለ? ኢየሱስ ሲናገር ምን አለ? እኔ ነኝ ቤተ መቅደሱ። ይሄኛው መቅደስ አይደለም፣ ይሄ መቅደስ ይፈርሳል። ትዝ ይላችኋል ለሳምራዊቷ ሴት ያለውን ነገር። የሆነ ዘመን ይመጣል፣ በኢየሩሳሌምም ሆነ በሰማርያ፣ በይሁዳ በሰማርያ የማትሰግዱበት ዘመን ይመጣል። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ የሚያመልኩትን ይፈልጋል። ልክ ይሄ ነው። አሁንም እዚህ ቦታ ላይ ሲናገር እኔ ነኝ መቅደስ፣ እኔ ነኝ መቅደስ። መቅደስ ብቻ አይደለም። Actually ዮሐንስ ወንጌልን ስታነቡ በኋላ ላይ እርስ በርስ ሲጠራሩ ስትመለከቱት የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ ሲነግራቸው ተከተሉት ይለናል። መቅደሱ ብቻ ሳይሆን ጌታ ኢየሱስ መስዋዕቱም እሱ ነው። መስዋዕቱም ብቻ ሳይሆን ካህኑም እሱ ነው። እያንዳንዱን ነገር ሲተካ ነው የምታዩት። የዕብራውያን መጽሐፍ ላይ ስትመለከቱት ኢየሱስ መስዋዕት እንደሆነ ይነግረናል። እስራኤል fail ያደረገችበትን ነገር በሙሉ የሞላ ያስተካከለ። ዮሐንስ ይሄ ደግሞ ራሱ እግዚአብሔር ነው ይለናል። ይሄ ራሱ ቃል ነው ይለናል። ሰው የሆነው ቃል ነው እሱ ይለናል። ይሄ አብን የተረከልን፣ የአብን ፍቅር ያሳየን፣ የተረከልን፣ ጸጋን ያመጣልን፣ እውነትና ጸጋን በአንድ ላይ ለእኔና ለእናንተ የሰጠን ነው ይለናል። ክብር ለእግዚአብሔር ይሁን። ለዚህ ኢየሱስ የምንሰጠው ምላሽ የኔና የእናንተን ታሪክ የሚወስን ምላሽ። ብዙ ጊዜ እንደ ቀላል ነው የምናስበው ኢየሱስ መቀበል፣ ኢየሱስ መከተል የሚባሉ ነገሮች ሲወራ እያወራን ያለነው ነገር ምንድነው? ታሪኮች በሙሉ ወደሚያመሩት፣ ወደሚያሳዩት የሁሉም ነገር center የሆነውን ነው እያሳየን ያለነው። By the way ንጉስ ነው፣ የእግዚአብሔር ልጅ ነው፣ አምላክ ነው። እግዚአብሔር አምላካችን የተመሰገነ ይሁን። ሁላችንም እንጸልያለን። እግዚአብሔር አምላካችን ሆይ እናመሰግንሃለን ይህን ሁሉ ሳምንት ስለጠበቅከን። ጌታ ሆይ እያንዳንዷ ደቂቃ እያንዳንዷ ሰዓት ያንተን ምሕረት ያንተን ቸርነት እግዚአብሔር ሆይ የምናይበት ስለሆነ እናመሰግንሃለን። አምላካችን እግዚአብሔር ሆይ በዚህ ሁሉ ውስጥ ቃልህን እንድንማር ይህን እድልም ስለሰጠህን ጌታ ሆይ እናመሰግንሃለን። እግዚአብሔር ሆይ ዛሬ በምንማረው ትምህርት አባት ሆይ ላለፉት 4 ሳምንታት ስንማር በነበረው ነገር ሁሉ እግዚአብሔር ሆይ የመጨረሻውን ክፍል እንድናይ የታሪክ የሁሉ ነገር ፍሰት የሚያመለክተውን የኢየሱስ ክርስቶስን ትልቅ ስራ እንድናስብ እግዚአብሔር ሆይ ለእያንዳንዳችን የጥበብና የመገለጥ መንፈስ እንዲሰጠን እግዚአብሔር ሆይ በዚህ ሰዓት ጸልያለሁ። አምላካችን እግዚአብሔር ሆይ ይህንን መልእክት በሚሰሙ ሰዎች ሁሉ ላይ መንፈስህ አባት ሆይ የሁሉ ነገር center የሆነውን ኢየሱስን ማየት እንዲችሉ እኔም እግዚአብሔር ሆይ በሚገባ ይህንን ታላቅ የሆነ ክብር መግለጥ እንድችል እግዚአብሔር ሆይ ጉልበትን እንድትሰጠኝ በፊትህ እሆናለሁ። እግዚአብሔር ሆይ እንለምንሃለን። ይሄንን አባት ሆይ የሚያስተውልን ልብን ስጠን፣ የሚያዩ አይኖችን ስጠን። አምላካችን እግዚአብሔር ሆይ መንፈስህ ያለመከልከል እግዚአብሔር ሆይ ለእኛ ይናገረን። ቃልህን ለእኛ አብራልን ጌታ ሆይ። የበለጠ ደግሞ ከአንተ ጋር መራመድ እንድንችል፣ ከአንተ ጋር ተጣብቀን መሄድ እንድንችል፣ ሄኖክ ከአንተ ጋር እንደሄደ የልጅህ የኢየሱስ ክርስቶስ ደቀ መዛሙርት closely ከአንተ ጋር እንደሄዱ እግዚአብሔር ሆይ የእያንዳንዳችንን ታሪክ አባት ሆይ አንተን በመፈለግ፣ አንተን በመከተል፣ ቃልህን በመውደድ፣ ሕዝብህን በመውደድ እግዚአብሔር ሆይ የሚጠቃለል እንዲሆን በኢየሱስ ክርስቶስ ስም ለመነ። ጌታ ሆይ ስለሰማህን እናመሰግንሃለን። ክብር ለእግዚአብሔር ይሁን። አባት ሆይ ክብር ሁሉ ለታላቅ ስም ይሁን። አሜን። እንግዲህ ይሄ አምስተኛ ሳምንታችን ነው፣ የመጨረሻ ሳምንታችን ነው። ከኤድን እስከ አዲሲቱ ኢየሩሳሌም በሚል ርዕስ የመጽሐፍ ቅዱስን ጠቅላይ የሆነ ሀሳብ፣ በመጽሐፍ ቅዱስ ውስጥ በጣም ገዢ የሆነን አንድ ትልቅን ሀሳብ የእግዚአብሔርን የማዳን ታሪክ ነበር እያየን የነበረው። እንግዲህ ዛሬ የመጨረሻ ክፍላችን ነው። እንግዲህ የተወሰኑ ደቂቃዎች ምናልባት ከአንድ ሰዓት በላይ ወስድ ይሆናል ድንገት። አለበለዚያ ግን ሁላችንም የተማርናቸውን ነገሮች ወዴት ነው የሚያመሩት የሚለውን ነው አብረን እንድናይ ከእናንተ ጋር የፈለግኩት። ሁላችንም ባለንበት ስፍራ ሆነን ኢሳይያስ ምዕራፍ 59ን አነባለሁ። ኢሳይያስ ምዕራፍ 59 ከ9 ጀምሮ ያለውን። ይህንን ከማንበቤ በፊት እንግዲህ ባለፉት ሳምንታት የተናገርነው ያነሳናቸው ነገሮች እግዚአብሔር አምላክ የሰው ልጅ በመልኩ እንደ ምሳሌው ከፈጠረ በኋላ መልካም በሚባል ስፍራ፣ መልካም በሚባል ምድር ላይ እንዲገዛ እንዲያስተዳድር እግዚአብሔር ስልጣንን ሰጥቶ በመልኩ ፈጥሮ እንዳስቀመጠው አይተናል። የሰውም ልጅ ደግሞ ከእግዚአብሔር ይልቅ ራስ አገዝ መሆንን ወዶ እግዚአብሔር አምላክ መልካምና ክፉን እንዳይመርጥለት በራሱ የመምረጥ ፍላጎት ራስ አገዝ ለመሆን ካለው ሀሳብ የተነሳ የእባቡን ምክር በመስማት ከእግዚአብሔር እንደተለየ፣ ከኤደን እንደተባረረ፣ እንደተሰደደ አይተናል። በዚህ ውስጥ ደግሞ እግዚአብሔር አምላክ የሰው ልጅ ከፍቅሩ የተነሳ፣ ከደግነቱና ከቸርነቱ የተነሳ ተስፋን እንደገባለት፣ ላሳተውም ለእባብ የፍርድን ቃል ሲነግረው ከሴቲቱ በአንተና በሴቲቱ መካከል፣ ዘፍጥረት ምዕራፍ 3 ቁጥር 15 እና 16 ላይ እናገኘዋለን። ይሄንን በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል፣ አንተም ስኮናውን ተብሎ እንደተጻፈ እግዚአብሔር ተስፋን እንደገባ፣ የሚመጣ ዘር እንዳለ እንደተናገረ፣ ከዛም በኋላ ግን የሰው ልጅ በዘፍጥረት መጽሐፍ ውስጥ ከምዕራፍ 11 ላይ እንዳየነው በውድቀት ውስጥ ሲመላለስ፣ ከእግዚአብሔር ሲለይ፣ በመጨረሻም እግዚአብሔር ሲበትን የሰውን ልጅ በባቢሎንም ሰው በባቢሎን ስር ሲሆን አይተናል። አሁንም እግዚአብሔር ከደግነቱ የተነሳ አንድን ቤተሰብ አብርሃምን እንደመረጠ፣ ከአብርሃም ጋር ቃል ኪዳን እንደገባ፣ እግዚአብሔር ለአዳም የተናገረውን ለአብርሃም እንደተናገረ፣ የአብርሃምን ዘር እንደሚያበዛ፣ ላንድን እንደሚሰጠው፣ ምድርን እንደሚሰጠው፣ ስሙን እንደሚያገንለት፣ ከእሱ ጋር እንደሚሆን እንደተናገረ፣ አሁንም ግን እነዚህ ቃል ኪዳኖች ቢሰጡም ለአብርሃም፣ አብርሃምም ሆነ ከሱ በኋላ ያለው ዘር እግዚአብሔር እንደሚፈልገው እንዳልተመላለሰ፣ በእግዚአብሔርም ትልቅ አሰራር አብርሃም ከዘፍጥረት 1 እስከ 11 ላለው ችግር መልስ እንደነበረ አየን። ነገር ግን የአብርሃም family ለዓላማው የተፈጠረለት ዓላማ የምድር ነገዶች ሁሉ በእርሱ እንዲባረኩ ያ የተባለለት ዘር እንደሚመጣና በዛ ዘር አማካኝነት የምድር ነገዶች እንዲባረኩ እንደሆነ አየን። ከዛም እግዚአብሔር ከእስራኤል ጋር የገባውን ቃል ኪዳን አየን። የእስራኤልም ሕዝብ እንዴት በኃጢአት ውስጥ እንደተመላለሰ፣ ሁል ጊዜ ከእግዚአብሔር ይልቅ ራሳቸውን የሚያዳምጡ፣ ጣዖትን የሚያመልኩ እንደነበሩ አየን። እግዚአብሔር ቃል ኪዳን ቢሰጣቸውም፣ እግዚአብሔር ሕግን ቢሰጣቸውም ሕጉን በመስበር የሚታወቁ፣ ጣዖትን በማምለክ ራሳቸውን ለራሳቸውን ያስገዙ እንደነበሩ አየን። እግዚአብሔርም ከዛ ውስጥ ደግሞ መልሶ ዳዊትን የሚባል ሰው እንዳመጣ፣ ከዳዊትም ጋር እግዚአብሔር ቃል ኪዳን እንደገባ፣ ከዳዊት በኋላ የሚመጣ አንድ ዘር እንዳለ፣ መንግስቱ ለዘላለም የሚጸና እንደሆነ፣ እግዚአብሔር አምላክም ከእርሱ ጋር በዘላለም ፍቅር ቃል ኪዳን እንደሚገባ ተናገረ። ነገር ግን የዜና መዋዕልን መጽሐፍ እንዳየን ከዳዊት በኋላ ያሉት ልጆች በሙሉ የዳዊት ልጆቹ ያ የተባለለትን አይነት ንጉስ አልነበሩም። እንዳውም ፍጻሜያቸው ከዳዊት በኋላ ሰለሞን ያደረገውን ነገር ተመለከትን። እግዚአብሔር ከሰለሞን በኋላ የመጡት የዳዊት የልጅ ልጆች በሙሉ ለእስራኤል ሕዝብ እና ለይሁዳ መንግስት መጥፋት ውሳኔ ምክንያት እንደሆኑ፣ በመጨረሻም የብሉይ ኪዳን ሲጠነቀቅ የእግዚአብሔር ሕዝብ በባቢሎን እንደነበረ፣ የዳዊትን የልጅ ልጅ ናቡከደነጾር ዓይኑን አውጥቶት እንደነበረ አይተን ነው የጨረስነው። በዚህ ውስጥ ግን እነዚህ ነቢያቶች የሚባሉ እንዳሉና ሁል ጊዜ ስለሚመጣ የድነት ቀን፣ ስለሚመጣ የፍርድ ቀን፣ ስለሚመጣ ነገሮች በሙሉ ስለሚመለሱበት ቀን ያወሩ እንደነበር አይተን ነው። በዚህ ጥበቃ ውስጥ ነበር የነበር ነው። እንግዲህ እስራኤል ከባቢሎንም በኋላ ብትመለስ እንኳን፣ በፋርስ መንግስት ብትመለስ እንኳን ከባቢሎን በኋላ በምንም አይነት መንገድ ወደ ነበረችበት ክብር አልተመለሰችም። በነህምያ በነ እዝራ ሰዓት እንኳን ብትመለከቱ ያ የነበራት ግሎሪ የነበራት ክብር እንዳልነበር፣ ቤተ መቅደሱ በዛ ደረጃ ላይ እንዳልነበር አይተናል። ህዝቡ ሁሉ ግን የሚጠብቅ አንድ ንጉስ እንደሚመጣ ያንን ያስቡ እንደነበር፣ ያ ጥበቃ እንደነበራቸው በአንዳንድም ከመጽሐፍ ቅዱስ ውጪ ባሉ deuterocanonical በሚባሉ መጽሐፍቶች ውስጥ እንደምናየው የእስራኤል ጥበቃ እንደነበር፣ አንዳንዶቹ ጦር ይዘው ሁሉ ይታገሉ እንደነበር፣ እንደነ ዳንኤል አይነቱ ደግሞ በባቢሎን ውስጥ ሆነው በእግዚአብሔር ፊት በታማኝነት እግዚአብሔርን እያገለገሉ ነገስታትን መቃወም ባለባቸው ነገር ሁሉ በህይወታቸው እየተቃወሙ የነበሩበትን state የነበሩበትን city እያገለገሉ በታማኝነት የቆዩ እንደነበሩ ሁሉ ሌሎቹ ደግሞ የሚቃረኑ ጦርን ይዘው የሚዋጉ ሽምቅ የነበሩ ተዋጊዎች እንደነበሩ ከታሪክ ውስጥ እናያለን። እንግዲህ በዚህ ውስጥ እያለ እግዚአብሔር የተናገራቸው ተስፋዎች አየር ላይ ያሉ በሚመስልበት ሰዓት ነው ጌታ ኢየሱስ የመጣው። ያ ጥበቃ በህዝቡ ውስጥ በነበረበት ሰዓት ነው እና ትንቢት መጽሐፍቶችን ስትመለከቱ ለምሳሌ ዳንኤል ምዕራፍ 7 ላይ ስለ አንድ የሰው ልጅ ይናገራል። ጥንታዊው ከነበረው በዘመናት ከሸመገለው መንግስትን ክብርን የሚቀበል የሰው ልጅ የሚባል አንድ figure ን ያስተዋውቀናል። የኢሳይያስ መጽሐፍም ደግሞ እንዳነበብነው ባለፈው ኢሳይያስ ምዕራፍ 11 ላይ ከእሴይ ግንድ ከዛ እንደ ጉቶ ካለበት ከተቆረጠው ነገር አንድ የሚወጣ ደግሞ አንድ የሚወጣ እንዳለ ኢሳይያስ ምዕራፍ 11 ላይ ይህም ደግሞ ሲመጣ የሚያደርጋቸውን ነገሮች ይነግረናል። በዚህ ሁሉ ተስፋ ውስጥ ሆነን ነው ጌታ ኢየሱስ ወደዚህ ምድር የመጣው። እንግዲህ ያየናቸው እነዚህ ከትልቁ ድራማ ውስጥ የሰውን ፍጥረት ተመልክተናል። ውድቀትን አይተናል። ቃል ኪዳኖች covenant ኦችን አይተናል። እግዚአብሔር ከኖህ ጋር የገባውን ቃል ኪዳን፣ ከአብርሃም ጋር የገባውን ቃል ኪዳን፣ እግዚአብሔር በሙሴ አማካኝነት ከእስራኤል ሕዝብ ጋር የገባውን ቃል ኪዳን አይተናል። አሁን ደግሞ ጌታ ኢየሱስ ሲመጣና ነገሮች ዘመኖች እየተጠናቀቁ ባሉበት ሁኔታ ውስጥ እያለን ነው ያቆምነው። እንግዲህ ይሄንን ነው ዛሬ አብረን ትንሽ የምንገፋውና ወደ ኢየሩሳሌም ያለው ጉዞ፣ ወደ አዲስቷ ኢየሩሳሌም ያለው ጉዞ ምን ይመስላል? ምንድን ነው history የሚሄደው? በዚህ ውስጥ እንግዲህ በዚህ ድራማ ውስጥ ነው እኛ ያለነው። ኢየሱስ ክርስቶስ ከመጣ በኋላ የምንኖር ሰዎች እኔና እናንተ ወደ ኋላም የዛሬ 2000 ዓመት ጌታ ኢየሱስ ያደረገውን ስራ የምናይ፣ ወደፊትም ደግሞ የሆነ የምንጠብቀው ያለን ሰዎች በዚህ ድራማ ውስጥ ነው ያለነው። ተዋንያኖች ነን ያለነው። በዚህ story ውስጥ እኔና እናንተ የግላችን ስፍራ አለ። አሁን ያለንበት ሁኔታ አለና ይሄን ነው አብረን ከእናንተ ጋር የምናየው። ወደ ዋናው ነገራችን ከመሄዳችን በፊት ኢሳይያስ ምዕራፍ 59 እስራኤል የነበረችበትን በኋላም ደግሞ የምታስበውን ጥበቃ በጣም ስለሚገልጽልን ያንን ለማንበብ እፈልጋለሁ። ኢሳይያስ ምዕራፍ 59 ከቁጥር 9 ጀምሮ እንደዚህ ይላል። ስለዚህ ፍርድ ከእኛ ዘንድ ርቋል፣ ጽድቅም አላገኘንም። ብርሃንን በተስፋ እንጠባበቅ ነበር፣ እነሆም ጨለማ ሆነ። ጸዳልን በተስፋ እንጠባበቅ ነበር፣ ነገር ግን በጨለማ ሄድን። እንደ ዕውሮች ወደ ቅጥሩ ተርመሰመስን፣ ዓይን እንደሌላቸው ተርመሰመስን። በቀትር ጊዜ በድግዝግዝታ እንዳለ ሰው ተሰናከልን፣ እንደ ሙታን በጨለማ ስፍራ ነን። ሁላችን እንደ ድቦች እንጮኻለን፣ እንደ እርግብ እንለቃቀሳለን። ፍርድን በተስፋ እንጠባበቅ ነበር፣ እርሱም የለም፣ መዳንም ከእኛ ዘንድ ርቋል። ዓመፃችን በአንተ ፊት በዝቷልና ኃጢአታችን መስክሮብናልና ዓመፃችን ከእኛ ጋር ነው። በደላችንን እናውቃለን፣ አምፀናል፣ ሐሰትም ተናግረናል። አምላካችንን ከመከተል ተመልሰናል፣ ግፍንና አመፅንም ተናግረናል። የኃጢአት ቃልን ጸንሰን ከልብ አውጥተናል። ፍርድ ወደ ኋላ ተመልሷል፣ ጽድቅ በሩቅ ቆሟል። እውነትም በአደባባይ ላይ ወድቋልና ቅንነትም ሊገባ አልቻለምና እውነትም ታጥቷል፣ ከክፋትም የራቀ ሰው ለብዝበዛ ሆኗል። ይሄ ነው የእስራኤል situation። ይሄ ነው ያሉበት ሁኔታ። ለአሕዛብ ብርሃን እንዲሆኑ የተቀደሰ ሕዝብ የተባሉ፣ ከአሕዛብ ዘንድ እግዚአብሔር የመረጣቸውና ካህን እንዲሆኑ የመረጣቸው ሰዎች አሕዛብ በዙሪያቸው ያሉት አገሮች አይተው እግዚአብሔርን እንዲገናኙባቸው የተሰራችው እስራኤል በኢሳይያስ ምዕራፍ 59 ላይ ስንመለከት ከኃጢአት የተነሳ፣ ከአመፅ የተነሳ በጣም በሚያም አይነት ሁኔታ ኢሳይያስ በሚገርም አይነት ሁኔታ ሲገልጣት ነው የምታዩት። ጽድቅ የሌለባት፣ ብርሃን የሌለባት፣ በጨለማ የሚመላለሱ፣ ተስፋ ማጣት ያለባት፣ የሚያዩ ያልሆኑ እውሮች የሆኑ ሰዎች ያሉባት፣ እንደ እርግብ እርስ በርስ የሚያለቅሱ፣ ድነት የሌለበት፣ ፍትህ ያልሰፈነበት፣ አመፅ፣ ግፍ ያለበት ማህበረሰብ ሆና ቆማ ነው የምታዩት። በተለያዩ ነገስታት የምትበዘበዝ፣ እግዚአብሔር በመካከሏ እንዳለ እንኳን የማትታወቅ እስክትመስል ድረስ በዚህ ሁኔታ ውስጥ ሆና ነው ያለው። ይሄ ቢሆን ታሪኩ በጣም ያሳዝን ነበረ። ይሄ ቢሆን ነገር ግን እንደዚህ የሚል ተስፋ አሁንም እግዚአብሔር በኢሳይያስ ውስጥ ይናገራል። ኢሳይያስ በጣም ስለሚመጣው ዘመን በሚገርም አይነት ሁኔታ ብዙ ተስፋን የሚናገር ነብይ ነው። እንደዚህ ይለናል፣ እግዚአብሔርም አየ ይለናል፣ ፍርድም ስለሌለ ተከፋ። ይሄ የእግዚአብሔር ልብ የእግዚአብሔር ሐዘንን ነው የምናየው። እግዚአብሔር ሁል ጊዜ በአምሳሉ የፈጠራቸው ሰዎች ከእርሱ ሲርቁ፣ በኃጢአት ሲመላለሱ ሁል ጊዜ ልቡን የሚሰብረው፣ ልቡን የሚጎዳው፣ እግዚአብሔርን የሚያሳዝነው፣ ሁል ጊዜም ለእግዚአብሔር የልብ ስብራት የሆነው እነዚህ በአምሳሉ የተፈጠሩ የእርሱን መልክ እንዲያንጸባርቁ የተፈጠሩ ሰዎች እርስ በርሳቸው ሲበላሉ፣ ከእግዚአብሔር ይልቅ ሌሎች ነገሮችን ሲወዱ፣ ጣዖታትን ሲያመልኩ እግዚአብሔር ሲመለከት እግዚአብሔር አየ ተከፋ ይላል። ሰው እንደሌለ አየ፣ ወደ እርሱ የሚማልድ እንደሌለ ተረዳ፣ ተደነቀም። ስለዚህ የገዛ ክንዱ መድኃኒት አመጣለት፣ ጽድቁም አገዘው። ስለዚህ እግዚአብሔር ምን አለ? Okay፣ ሰው ከሌለ እኔ ራሴ ይህንን ነገር አደርጋለሁ። የገዛ ክንዴ ይህንን ያደርጋል፣ ጽድቄ ያግዘኛል። ከዛ እንደዚህ ይላል፣ ጽድቁንም እንደ ጥሩር ለበሰ፣ በራሱም ላይ የማዳንን ራስ ቁር አደረገ፣ የበቀልንም ልብስ ለበሰ፣ በቅንዓትም መጎናጸፊያ ተጎናጸፈ። እንደ ስራቸው መጠን እንዲሁ ቁጣን ለባላጋራዎቹ ፍዳንም ለጠላቶቹ ይከፍላል፣ ለደሴቶችም ፍዳቸውን ይከፍላል። እርሱ የእግዚአብሔር ንፋስ እንደሚነዳው እንደ ጎርፍ ፈሳሽ ይመጣልና በምዕራብ ያሉት የእግዚአብሔርን ስም በፀሐይ መውጫም ያሉት ክብሩን ይፈራሉ። ለጽዮን ታዳጊ ይመጣል፣ በያዕቆብም ዘንድ ከኃጢአት ለሚርቁ ይላል እግዚአብሔር። ከእነርሱ ጋር ያለው ቃል ኪዳኔ ይህ ነው ይላል እግዚአብሔር። እግዚአብሔር በአንተ ላይ ያለው መንፈሴ፣ በአፍህ ውስጥ ያደረግኩት ቃሌ ከዛሬ ጀምሮ እስከ ዘላለም ድረስ ከአፍህም ከዘርህም አፍ ከዘርህም ዘርህም አፍ አያልፍም ይላል እግዚአብሔር። ስለዚህ እግዚአብሔር እኔ አድናለሁ፣ እኔ እታደጋለሁ፣ እኔ ራሴ እመጣለሁ፣ እኔ ራሴ ፍርድን አደርጋለሁ፣ እኔ ራሴ ፍትህን አሰፍናለሁ ብሎ ነው እግዚአብሔር ይሄንን ትልቅ ተስፋ የገባው። እና ኢሳይያስ ምዕራፍ 60 ሲቀጥል ብርሃንሽ መጥቷል፣ የእግዚአብሔር ክብር ወጥቶልሻል፣ ተነሺ አብሪ፣ እነሆ ጨለማ ምድር ድቅድቅ ጨለማን አሕዛብን ይሸፍናል፣ ነገር ግን በአንቺ ላይ እግዚአብሔር ይወጣል እያለ እግዚአብሔር ራሱ እንደሚመጣ፣ ያህዌ የእስራኤል አምላክ እግዚአብሔር፣ የሰማይና የምድር ፈጣሪ እግዚአብሔር እንደሚመጣ ተነግሮ ባለበት ሁኔታ ነው ታሪክ የተዘጋው። Now ሁላችንም ወደ ማቴዎስ ወንጌል እንሄዳለን። እንግዲህ ጌታ ኢየሱስ ሲመጣ የእስራኤልን ጥበቃ ተመልከቱ። አንድ የሚመጣ ዘር አለ። ያ ዘር ንጉስ ነው። ንጉስ ብቻም ሳይሆን እንደ ሙሴም አይነት ነቢይ ነው። ያም ብቻም አይደለም፣ የእግዚአብሔርን ድነት የሚያመጣ ነው፣ የሚያሰፍን ነው። እስራኤልን ወደ ነበረችበት ክብር የሚመልስ ነው። ይሄ ይመጣል የተባለ ጥበቃ ባለበት ሁኔታ ውስጥ ነው ያለው። በሱ የተነሳ ደግሞ የምድር ነገዶች ሁሉ ይባረካሉ። ስለዚህ ለእስራኤል ብቻ ሳይሆን የእግዚአብሔር ዓላማ እስራኤል ለሌላው በረከት እንድትሆን፣ ይሄ ግን የሚሆነው ከዚህ ዘር የተነሳ እንደሆነ ነው የምናየው። Now የማቴዎስ ወንጌል እንግዲህ ስታነቡ ብዙ ትረካዎች አሉት። የማቴዎስ ወንጌል አጀማመሩ በጣም ነው የሚገርመው። እያንዳንዱን ነገር አናይም፣ ግን እያለፍን እያለፍን የምናየው ነገር አለ እና ወደ ኋላ እንድታዩ እፈልጋለሁ። ማቴዎስ በዘመኑ ለነበረችው ቤተ ክርስቲያን ይሄንን መልእክት ሲጽፍ፣ ለክርስቶስ ተከታዮች ሲጽፍ አንድ ታሪክን እንዲያውቁ እየነገራቸው ነው ያለው፣ እያስተዋወቃቸው ነው ያሉት። ወንጌላት የኢየሱስ ክርስቶስን ማንነት፣ ስራውን የሚነግሩን መጽሐፍቶች ናቸው። ስለዚህ ትረካውን ከመጀመሩ በፊት አጀማመሩ ምናልባት የተለመደ አጀማመር አይደለም፣ ግን ሲጀምር እንደዚህ ብሎ ይጀምራል። ምዕራፍ 1 ላይ ቁጥር 1፣ ብዙ ጊዜ የምንዘለው ስለሆነ፣ እከሌ እከሌን ወለደ፣ እከሌ እከሌ ወለደን በጣም የሚያሰለች ስለሆነ፣ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ መጽሐፍ። ኦ፣ ኢየሱስ ክርስቶስን ላስተዋውቃችሁ። Yes፣ አስተዋውቀን። ማቴዎስ ከዚህ ጀምራለሁ። ዘሩን መጀመሪያ ልንገራችሁ። ማን ነው ኢየሱስ? ወደ ኋላ ሂዱና ዘሩን ትውልዱን ተመልከቱ። ምን አደረገ? ምን አደረገ ከማለታችን በፊት ምን አይነት ሰው ነው? የት ነው ቤተሰቡ? ቤተሰቡ ማን ነው? ከየት ነው የመጣው? ይሄ በአናጢነት ሲያገለግል የነበረና በኋላ የሚሰቀለው ወይም የተሰቀለው ጌታ ኢየሱስ ከየት ነው የመጣው? ማቴዎስ ያለምንም ወደኋላ ማለት እንደዚህ ይለናል። የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ። አስቡ። እነዚህ አይሁዶች ናቸው ጸሐፊዎቹ። ወደ ኋላ ሄደው ይሄንን ትረካ ያዳምጣሉ። እስካሁን እኔና እናንተ ያወራነውን ነገር ያውቃሉ። ስለዚህ ይሄ ኢየሱስ ዝም ብሎ አይነት ሰው አይደለም። ማን ነው እሱ? የዳዊት ልጅ ነው። የዳዊት ልጅ ብቻ ሳይሆን የአብርሃምም ልጅ ነው። አብርሃም ይስሐቅ ብቻ አይደለም ልጁ። አብርሃም ይመጣል የተባለው ዘር ይስሐቅ ብቻ አይደለም። ሌላ ዘር አለው አብርሃም፣ ሌላ ዘር አለው ይስሐቅ። ይሄ ነው ጌታ ኢየሱስ። ይሄ ጌታ ኢየሱስ የዳዊት ልጅ ነው። ያ እስራኤልን በሚገርም አይነት ሁኔታ ሲገዛ የነበረ ዳዊት፣ ይመጣላችኋል የተባለው ዳዊት፣ ሕዝቡን በስነ ስርዓት ያስተዳድራል የተባለው ዳዊት፣ ፍጹም ያልሆነው ነገር ግን እንደ ልቤ የተባለው ዳዊት፣ ይሄ ኢየሱስ ያ ነው። የዳዊት ልጅ ነው። ክብር ለእግዚአብሔር ይሁን። የዳዊት ልጅ ነው። የዳዊት ልጅ ብቻ ሳይሆን ደግሞ የአብርሃምም ልጅ ነው። በዘርህ የምድር ነገዶች ይባረካሉ የተባለው ዘር ያ ነው ብሎ ነበር የሚጀምረው ሲናገር እና ዝርያዎቹን ይናገራል። እና በዝርያዎች በጌታ ኢየሱስ ትውልድ ውስጥ የሚገርሙ የሚገርሙ አይነት ሰዎችን ትመለከታላችሁ። ብዙ ኃጢአተኛ ሰዎችን ታያላችሁ፣ ሴቶችን ታያላችሁ። የተለመደ አይደለም በአይሁዶች አሰራር። Even የኦሪዮንን ሚስት ቤርሳቤህን ስሟን እንኳን ባይጠራውም የኦሪዮን ሚስት ብሎ ያስቀምጣታል። የዳዊትን ያደረገውን ነገር እንድናቅ፣ የዳዊትን በደል እንድናየው ያደርገናል። በዚህ ሁሉ ውስጥ ግን ታማኝ የሆነው እግዚአብሔር፣ ታማኝ የሆነው አምላክ፣ ቃል ኪዳኑን ጠባቂ አምላክ አንድን ንጉሥ ወደ ምድር ላይ ልኮታል። እንዲህ ብሎ ነው የሚጀምርልን። የአብርሃም ልጅ ነው እሱ። ያ የተባለው ተስፋ እርሱ ነው። ስሙት። የመጣው ዘር፣ ይመጣል የተባለው ዘር ይሄ ነው፣ የአብርሃም ልጅ የተባለው።
ዩቲዩብ ላይ ማግኘት ትችላላችሁ። ማቴዎስ ምዕራፍ 1ን ከ1 ጀምሮ እስከ ቁጥር 16 ድረስ የሰበኩበት ክፍል አለ። ዝርያውን ገብታችሁ ማየት ትችላላችሁ። ግን እዚህ ጋር እንድትቀመጡ እፈልጋለሁ። ስለዚህ ጌታ ኢየሱስ ወደ ምድር ላይ ሲመጣ ነቢያቶች የተናገሩት፣ የብሉይ መጽሐፍቶች ተስፋ የገቡለት ያ ኢየሱስ ነው ወደ ምድር የመጣው። ስለዚህ ስናይ አንድ ጥበቃ አለ። እግዚአብሔር ለዳዊት የተናገረው ነገር፣ ለአብርሃም የተናገረው ነገር የሚሆንበት እንደሆነ ነው የምናየው። ታሪኩ እንድታዩ እፈልጋለሁ። Now ምንድነው የተፈጠረው? ከቁጥር 18 ጀምሮ ተመልከቱ። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። ማቴዎስ 1 ከ18 ጀምሮ ነው የማነበው። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ። ተመልከቱ የጌታ መልአክ ያለውን፣ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ ይለዋል። ኦ ዮሴፍ የዳዊት ልጅ ነው ያለው። ዮሴፍም የዳዊት ልጅ ነው። አትፍራ፣ አትፍራ። እጮኛውን ሊተው ፈለገ። ምክንያቱም አርግዛ ተገኘች ከመጋባታቸው በፊት። ምን ይለዋል መልአኩ ተገልጦ? የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና። እንግዲህ ይሄ የዳዊት ልጅ የአብርሃም ልጅ እየተባለው ጽንሱ ራሱ ከማን ነው? ከመንፈስ ቅዱስ ነው። I hope ይሄንን በምታነቡበት ሰዓት ወደኋላ ዞር ብላችሁ የእግዚአብሔር መንፈስ በብሉይ ኪዳን ውስጥ ሲሰራ የነበረውን ነገር ማሰብ አለብን። ያ መንፈስ ከጨለማው ብርሃንን ያወጣ መንፈስ፣ ለተበላሸው ዓለም ውበትን ይሰጥ የነበረው መንፈስ ዘፍጥረት ምዕራፍ 1 ላይ 3 ላይ የምናየው አሁንም በኢየሱስ ሕይወት ውስጥ ከጽንሱ ጀምሮ ትመለከቱታላችሁ። ምን ይለዋል በዚህ ቦታ ላይ? የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልዳለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ። ኦ ስሙን ምን እነግርሃለን? የፈለግከውን ስም አይደለም የምታወጣው። ስሙ ማን ነው? ኢየሱስ ነው። ኢየሱስ ነው። ምን ማለት ነው ኢየሱስ? ያህዌ ያድናል። ያህዌ ያድናል። እግዚአብሔር ይታደጋል። ስሙ እግዚአብሔር ይታደጋል ነው። ይሄ ስሙ ያህዌ ያድናል ነው። ስሙ የቃል ኪዳን አምላክ እንደተናገረው ድነትን ያመጣል ነው። ርዕሳችን እንግዲህ ከዚህ ጋር የተያያዘ ነው። የእግዚአብሔር የማዳን ታሪክ ይፈጸማል። ስለዚህ ስሙ ማን ነው? ኢየሱስ ትለዋለህ ስሙን። ያህዌ ያድናል። ዝም ብሎ አይነት ሰው አይደለም። የያህዌ ማዳን የሚከናወንበት ሰው ነው። ግን ከዛም ይበልጣል፣ ከዛም ይበልጣል። በጣም እንድታዩ እፈልጋለሁ። ህዝቡን ከኃጢአታቸው ያድናቸዋል። እስካሁን ያየነውን ከኃጢአት የተነሳ የመጣውን ማንኛቸውንም ነገር የሚቀለብስ ነው እርሱ። ስለዚህ አትፍራ፣ ውሰድ ማርያምን፣ በስውር መተው አያስፈልግህም፣ ውሰድ ብሎ ሲናገረው ትመለከታላችሁ። ስሙን ኢየሱስ ትለዋለህ። ከነቢይ ከጌታ ዘንድ ከኢሳይያስ ትንቢት እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ይሄ ደግሞ በጣም እንድታስቡ እፈልጋለሁ። ያህዌ ያድናል ብቻ ሳይሆን ስሙ ራሱ ማን ነው? አማኑኤል ነው። እግዚአብሔር ከኛ ጋር ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የተናገረው ቃል እኔ አድናለሁ ያለው ፍጻሜው እሱ ነው፣ አማኑኤል ነው። በእርሱ እግዚአብሔር ከኛ ጋር ይሆናል። ስለዚህ እስካሁን ያየነው ጡዘት፣ የኃጢአት እሽክርክሪት ወደ አንድ solution፣ ወደ አንድ በቃ ማረፍ፣ ወደ አንድ ትልቅ ወደሆነ መፍትሄ እየመጣ እንዳለ ነው የምታዩት። ይሄ የኃጢአት problem የሆነ እልባት እያገኘ ነው ያለው እዚህ ቦታ ላይ። እግዚአብሔር በቃ እያለው ነው። እሱ ስለሚያድን፣ ያህዌ ስለሚያድን፣ እሱ ከኛ ጋር ስለሆነ፣ ክብር ለእግዚአብሔር ይሁን። እግዚአብሔር ከኛ ጋር ይሆናል የሚል ነው። Now ዮሴፍም ተነስቶ የእግዚአብሔር መልአክ እንዳዘዘው አደረገ። የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው ብሎ ማቴዎስ ያስተዋውቅልናል። በኋላ ተመልከቱ፣ እንድታስቡ እፈልጋለሁ። ይሄ ኢየሱስ እንግዲህ የትንቢት ሁሉ ፍጻሜ ነው። እስካሁን ያየናቸው ታሪኮች በሙሉ ስለ እርሱ ይናገራሉ።
Jesus፣ ኢየሱስ፣ ይሄ ያህዌ ያድናል በእስራኤል ታሪክ ውስጥም ሆነ በዓለም ታሪክ ውስጥ በጣም unique የሆነ person ነው። ምክንያቱም የእግዚአብሔር ድነት የሚከናወንበት፣ እግዚአብሔር ከእኛ ጋር የሆነበት በመሆኑ። እነ ዮሐንስ ደግሞ የሚሰጡት ሌላ ስም አለ። ይሄንን ብቻ ላሳያችሁ ስለፈለግኩ ነው። በኋላ ወደ እነ ዮሐንስ እንሄዳለን። Now ምዕራፍ 2 ላይ እንድትመለከቱ ትፈልጋለሁ። የዚህን ጊዜ ሰብአ ሰገሎች፣ እነዚህ የታወቁ የጥበብ ሰዎች ከሩቅ አንድን ኮከብ ይመለከታሉ። የአይሁድ ንጉሥ ተወልዷልና ኮከቡን በምስራቅ አይተን ልንሰግድለት፣ worship ልናደርገው እንመጣለን። መስገድ እዚህ ቦታ ላይ ያለው ቃል worship የሚለው ቃል ነው። ሕፃን ሆኖ ማለት ነው። ስለዚህ ሰው ብቻ አይደለም ይሄ። ለዚህ ነው የቤተ ክርስቲያን ታሪክ ወይም በቤተ ክርስቲያን ውስጥ ስለ ኢየሱስ ፍጹም ሰው ፍጹም አምላክ የሚባልበት ምክንያት ይሄ ነው። ግን ኮከቡን አይተው እነዚህ ሰዎች እግዚአብሔርን የሚያውቁ ሰዎች አይደሉም። Astrologers ናቸው። ኮከብ ቆጣሪዎች ናቸው። ኮከቡን አይተው ልንሰግድለት መጥተናል እያሉ ከምስራቅ ተነስተው ወደ ኢየሩሳሌም መጡ ይለናል። ወደ ኢየሩሳሌም መጡ ይለናል። ሄሮድስ በዘመኑ የነበረው ንጉሥ ሰምቶ ደነገጠ ይለናል ምዕራፍ 2 ቁጥር 3 ላይ። ኢየሩሳሌምም ሁሉ ከእርሱም ጋር የካህናትም አለቆች የሕዝቡንም ጻፎች ሁሉ ሰብስቦ ክርስቶስ ወዴት እንዲወለድ ጠየቃቸው። ክርስቶስ የኢየሱስ ሁለተኛ ስሙ አይደለም። ክርስቶስ ማለት ክርስቶስ የሚለው የግሪክ ቃል የተቀባ ወይም ንጉስ ማለት ነው። በአጭሩ ንጉሶች ሲቀቡ፣ ንጉሶች ንግስና ላይ ከመውጣታቸው በፊት ይቀባሉ። ከዚህ የተነሳ ክርስቶስ ንጉስ እንደማለት ነው። ስለዚህ በጣም functional name ነው። በኋላ ላይ ግን የአዲስ ኪዳን ጸሐፊዎች ልክ እንደ ስም አድርገው ለኢየሱስ ሲጠቀሙበት እናያለን። ስለዚህ ምን ማለት ነው? በዚህ ቦታ ላይ የካህናት አለቆች የሕዝቡም ጻፎች ሁሉ ሰብስቦ ጴጥሮስ ማነው ሄሮድስ ክርስቶስ ይሄ ንጉሱ የት ነው የሚወለደው ብሎ ጠየቃቸው። እነሱም አሁንም ከሚክያስ ምዕራፍ 5 ላይ ባለፈው ጊዜ አንበናል፣ ይሄንን ይጠቅሱለታል። አንቺ ቤተልሔም የይሁዳ ምድር ከይሁዳ ገዢዎች ከቶ አታንሺም፣ ሕዝቤን እስራኤልን የሚጠብቅ መስፍን ከአንቺ ይወጣል። እቺ ቤተልሔም እንግዲህ የማን ከተማ እንደነበረች እናውቃለን። የዳዊት ከተማ ነች። ስለዚህ ሕዝቤን የሚጠብቀው መስፍን ከዛ ነው የሚወጣው። ስለዚህ ከቤተልሔም ነው፣ አትጠራጠር አሉት። ጴጥሮስ ማን ነው ሄሮድስ ሄዶ እንዳለ እያንዳንዱን ሲያስገድል እንመለከታለን። ሕፃናቶችን ይሄንን ጊዜ ሰብአ ሰገሎችን መጥተው ወደ ቤት ገብተው ሕፃኑ ከእናቱ ከማርያም ጋር አዩት፣ ወድቀውም ሰገዱለት። They worship him። ሳጥኖቻቸውን ከፍተው እጅ መንሻ ወርቅ፣ ዕጣን፣ ከርቤን አቀረቡለት። ይሄንን በጣም ለከበረ ለንጉሥ የምታቀርቡትን ብዙ መስዋዕት ሲያቀርቡለት ትመለከታላችሁ። Now እንግዲህ ይሄ የትንቢት ሁሉ ምንድን ነው? ፍጻሜ ነው። የትንቢት ሁሉ ፍጻሜ ነው። ታሪኩ በዚህ አላበቃም። የሆነች ነገር እዚህ ጋር ተናግሬ ሌሎቹስ ወንጌላት እንዴት ነው ጌታ ኢየሱስን የጠሩት የጠቀሱት የሚለውን እንድናይ እፈልጋለሁ። ሄሮድስ ምን አደረገ? ከዚህ በኋላ በታሪክ ሄሮድስ ጠርቶ ሰብአ ሰገሎቹን ንገሩኝ ብሏቸው ነበር። አልነገሩትም። በህልም ተረድተው ወደ ሌላ ቦታ ሄዱ። ቁጥር 13 እንደዚህ ይላል። እነርሱም ከሄዱ በኋላ የጌታ መልአክ በህልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ፣ እስክነግርህ ድረስ በዚያ ተቀመጥ አለው። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሀገር ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። Now ይህን ትንቢት እንድታስቡ እፈልጋለሁ። ልጄን ከግብፅ ጠራሁት የተባለው እንዲፈጸም፣ ይሄ ለእስራኤል የተነገረ ትንቢት ነው። ማቴዎስ ይሄንን ትንቢት ቀጥታ ከሆሴዕ ላይ አውጥቶ ለኢየሱስ ሲጠቀመው ትመለከቱታላችሁ። ማቴዎስ በጣም በዓላማና በጣም በጥበብ ተሞልቶ የሚጽፋቸው ነገሮች ነው የምታዩት። ምን እያለ ነው? ይሄ ኢየሱስ የእስራኤል ምትክ እንደሆነ ነው የሚነግረን። ይሄ ኢየሱስ እስራኤልን ተክቶ ለእስራኤል የተነገሩ ትንቢቶች ሁሉ በእሱ ላይ ተፈጻሚነት እንደሚያገኙ ይነግረናል። Actually ስታዩት meaning የሚሰጣችሁ ለዚህ ነው። ልክ እንደ ሙሴ ይሄ ኢየሱስ ወደ ተራራ ይወጣል። ሙሴ ሕግን እንደሰጠ ይሄ ኢየሱስ ሕግን ይሰጣል።
ያም ብቻም አይደለም፣ ሕግም ነቢያትም ሁሉ fulfillment ኣቸውን ወይም ፍጻሜያቸውን የሚያገኙት በኢየሱስ እንደሆነ ማቴዎስ ይነግረናል። እሱም ብቻም አይደለም። ማቴዎስ ወንጌል ምዕራፍ 4 ላይ ሄዳችሁ እስራኤል በምድረ በዳ ለ40 ዓመት እንደተፈተነ ይሄ ኢየሱስ ለ40 ቀን በምድረ በዳ ሲፈተን ትመለከታላችሁ። ኢየሱስ ተፈትኖ የተፈተነባቸውን ነገሮች በሙሉ ምግብ በሉት፣ በረሃብ፣ በማምለክ ደረጃ ኢየሱስ የተፈተነባቸው ፈተናዎች በሙሉ እስራኤል በምድረ በዳ የተፈተነባት ፈተና እንደነበረች ትመለከታላችሁ። ኢየሱስ የጠቀሳቸው ጥቅሶች ሁሉ ከዘዳግም መጽሐፍ ላይ እግዚአብሔር እስራኤላውያን እንዲያደርጉት የነገራቸውን ነገር እንደሆነ ታያላችሁ። እያንዳንዱ ታሪክ፣ እያንዳንዱ ማቴዎስ ሲያስቀምጠው እያስቀመጠ ያለው ይሄ ኢየሱስ እኮ ያህዌ ያድናል ብቻ አይደለም። ይሄ ኢየሱስ አማኑኤል ብቻ አይደለም። ይሄ ኢየሱስ እስራኤልን፣ የወደቀችውን እስራኤል ተክቶ በእግዚአብሔር ፊት ትክክለኛ ኑሮን የሚኖር፣ ይሄ ኢየሱስ ታማኝ የሆነው faithful የሆነው እስራኤል እንደሆነ ያስቀምጥልናል። ያም ብቻም አይደለም። እያንዳንዱ ርዕስ ራሱን የቻለ ብዙ ስብከት ሊሆን እንደሚችል አውቃለሁ፣ ግን ትልቁን picture እንድታገኙት ስለምፈልግ ነው። ለዚህ ነው ይሄ ኢየሱስ 12 ሰዎችን የመረጠው። 12 ሰዎች ሲመርጡ ምንድነው ጭንቅላታችሁ ውስጥ የሚመጣው? 12ቱ ነገዶች ሊመጡ ይገባል። 12ቱ ነገዶች። ኢየሱስ አዲሲቷን እስራኤል ሲሰበስብ ወደ ራሱ ትመለከታላችሁ። ከሰበሰባቸው ሰዎች ደግሞ ብትመለከቷቸው ቀራጭ አለበት። ብዙዎቹ ከኢየሱስ ጋር ሲከተሉት የነበሩት በሙሉ ኃጢአተኞች አሉበት። ይሄ ኢየሱስ ለምድር በረከት ወይም ለተለያዩ ነገዶች በረከት እየሆነ የመጀመሪያው ግልጋሎቱ በእስራኤል ላይ የተመሰረተ፣ በኋላ ግን እያንዳንዱ ነገድ እንደሚነካ እንድታዩ ሴቶች ሲከተሉት ታያላችሁ፣ ኃጢአተኞች ሲከተሉት ታያላችሁ። ምክንያቱም እርሱ ያህዌ ያድናል ነው። የመጣው ንጉሥ እርሱ ነው። እርሱ ነው። ይሄንን ነው እንግዲህ እርሱን ስሙት እያለው ሙሴ፣ ከኔ በኋላ የሚመጣውን ያንን የማትሰማ ነፍስ ትጠፋለች ብሎ ያስቀመጠልን ያ ከሙሴም የሚበልጠው ያ ኢየሱስ እሱ እንደሆነ። ግን ይህም ብቻም አይደለም። ማቴዎስ በዚህ መንገድ ነው ታሪኩን የሚጀምረው። ማርቆስ እንዴት እንደሚጀምር ከዛ በኋላ ዮሐንስን እንመለከታለን። ማርቆስ እንደዚህ ብሎ ይጀምራል። ማርቆስ ወንጌል ምዕራፍ 1 ላይ ይህንን እናገኛለን። እንደዚህ ይላል፣ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ። ሲጀምር ኢየሱስን እንደሚለው ተመልከቱት። የእግዚአብሔር ልጅ ነው። He is the Son of God። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሶች የእግዚአብሔር ልጅ ይባላሉ። ነገር ግን እዚህ ቦታ ላይ በጣም የሚገርም ስም ነው የሰጠው። የእግዚአብሔር ልጅ ነው። ስሙ ማን ነው? ኢየሱስ ነው። ያህዌ ያድናል ነው። እሱም ብቻም አይደለም፣ ክርስቶስ ነው፣ ንጉስ ነው። የሚያድነው ያህዌ የሚያድንበት ንጉስ ነው እሱ። የእርሱ ወንጌል ምስራች የመጀመሪያው ነው ይሄ። እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ ኢሳይያስ እንደተጻፈ ይላልና ወዲያውኑ ይሄን ስታዩ ቀጥታ ይሄ ክፍል ከየት የመጣ ነው ብላችሁ መጠየቅ አለባችሁ። So ይሄን ክፍል እንደያዝን ኢሳይያስ ምዕራፍ 40 ላይ እንድንሄድ እፈልጋለሁ። ክፍሉ ከዛ ስለወጣ ኢሳይያስ ምዕራፍ 40 ላይ ተመልከቱ። ወንጌል ነው ይሄ፣ የምስራች ነው። ከዚህ ወዲህ በኃጢአት መቀጠል የለም፣ ምክንያቱም እርሱ ከኃጢአት ያድናቸዋል የተባለለት ነው። ኢሳይያስ ምዕራፍ 40 ላይ እንደዚህ የሚል ክፍል ታያላችሁ። አጽናኑ፣ ሕዝቤን አጽናኑ ይላል አምላካችሁ። አምላካችን እግዚአብሔር ኤሎሂም ይናገራል። አጽናኑ፣ ሕዝቤን አጽናኑት። ለምንድን ነው የምናጽናናው? ለኢየሩሳሌም ልብ ተናገሩ። አንድ ነገር ተናገሩ ለኢየሩሳሌም፣ የተቀጠረችበት ወራት እንደተፈጸመ፣ የተወሰነው ወራት already ተፈጽሟል። ኃጢአቷ እንደተሰረየ፣ ከእግዚአብሔር እጅ ስለ ኃጢአቷ ሁሉ ሁለት እጥፍ እንደተቀበለች ወደ እርሷ ጩሁ። አንድ ነገር ጩሁ፣ ተናገሩ። በቃ የኃጢአትሽ ዘመን አብቅቷል። Already ተከፍሏል። ኃጢአትሽ ተሰርዮአል። ወራቱ ተፈጽሟል። ሁለት እጥፍ ተቀብለሻል። ስለዚህ አጽናኑ ሕዝቤን ይላል እግዚአብሔር።
ባቢሎን፣ እስራት፣ ይሄ ሁሉ ባለበት ቦታ ላይ ከዛ በኋላ ቁጥር 3 እንደዚህ ይላል፣ የአዋጅ ነጋሪ ቃል። ቅድም ያነበብነውን ክፍል እንድታስቡ እፈልጋለሁ። ማርቆስ ላይ የአዋጅ ነጋሪ ቃል የእግዚአብሔርን መንገድ በምድረ በዳ ጥረጉ፣ ለአምላካችንም ጎዳና በበረሃ አስተካክሉ። ሸለቆ ሁሉ ከፍ ይላል፣ ተራራውና ኮረብታውም ሁሉ ዝቅ ይላል፣ ጠማማውም ይቃናል፣ ስርጓጉጡም ሜዳ ይሆናል፣ የእግዚአብሔርም ክብር ይገለጣል። ስጋ ለባሹ ሁሉ በአንድነት ያየዋል፣ የእግዚአብሔር አፍ ይሄንን ተናግሯልና ይላል። Wow! አዋጅ ነጋሪ ቃል ይሄንን ይበል። ለእግዚአብሔር መንገድ ጥረጉ፣ ለያህዌ መንገድ ጥረጉ፣ በምድረ በዳ ለያህዌ መንገድ ጥረጉ፣ አስተካክሉለት፣ highway አዘጋጁለት። Highway ው ደግሞ ሲዘጋጅ ተራራው በሙሉ ደልዳላ ይሁን፣ ዝቅ ያለው ከፍ ይበል፣ የተሰረጓጎጠው በሙሉ ይስተካከል። ምክንያቱም ማን ሊመጣ ነው? ያህዌ ሊመጣ ነው። የገዛ ክንዴ ያድነኛል ያለው ያህዌ ሊመጣ ስለሆነ እናንተ አስተካክሉ፣ ተናገሩ። አዋጅ ነጋሪ ቃል ይሄንን ይናገር። ከዛ በኋላ ስለ ስጋ ለባሽ ምናምን ይናገርና ቁጥር 9 ላይ ስሙት። ቁጥር 9 ላይ እዚሁ ክፍል ላይ የምስራች የምትነግሪ፣ የምስራች ወንጌል ማለት ነው። የምስራች መልካም ዜና ነው። እዚህ ቦታ ላይ የምስራች የምትነግሪ ጽዮን ሆይ ከፍ ወዳለው ተራራ ውጪ። የምስራች የምትነግሪ ኢየሩሳሌም ሆይ ድምፅሽን በኃይል አንሺ፣ አንሺ፣ አትፍሪ። ለይሁዳ ከተሞች እነሆ አምላካችሁ ብለሽ ንገሪ። አምላካችሁ እየመጣ ነው። Your God is here. Behold your God. ተመልከቺ አምላካችሁን። Look፣ እየመጣ ነው። እነሆ ጌታ እግዚአብሔር እንደ ኃያል ይመጣል። ክብር ለእግዚአብሔር ይሁን። እንደ ኃያል ይመጣል። እንደ powerful ነው የሚመጣው። ክንዱ ስለ እርሱ ይገዛል፣ ንጉሥ ነው። እነሆ ዋጋው ከእርሱ ጋር ደሞዙም በፊቱ ነው። ሲመጣ ፍትህን ያሰፍናል፣ ይከፍላል። Wrong የሆነውን ነገር ሁሉ right ያደርጋል፣ ያስተካክላል እግዚአብሔር ሲመጣ ይላል በዚህ ቦታ ላይ። ከዛ በኋላ ደግሞ ቁጥር 14 መንጋውን እንደ እረኛ ያሰማራል። እረኛም ነው። መንጋውን ያሰማራል። ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል። ጠቦቶች የሆኑትን በጣም የሚጎዱትን እነዚህን ልክ እረኛ እንደሚያደርገው በብብቱ close to his heart ይሸከማቸዋል። ንጉሥ ብቻ አይደለም፣ ፍርድ ብቻ የሚሰጥ አይደለም፣ ኃያል ብቻ ንጉሥ ሆኖ ብቻ አይደለም የሚመጣው፣ እረኛም ነው እሱ። የሚያጠቡትን ደግሞ በቀስታ ቀስ ብሎ ይመራቸዋል። መልካም እረኛ ነው። ስለዚህ እንዲህ የሚያደርግ እግዚአብሔር ስለሚመጣ ለጽዮን ምን ይላታል? ለቅሶ የለም፣ አሁን ተጽናኑ፣ ለኃጢአት already ዋጋ ተከፍሏል ይላቸዋል። Now ማርቆስ ይሄንን ጥቅስ ይዞ ይሄንን የሚናገረው መንገዱን የሚጠርግ የአዋጅ ነጋሪው ቃል መልእክተኛዬን በፊትህ እልካለሁ የተባለው የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ ከሁለት ጥቅሶች ከሚክያስና ከዛ ላይ ድብልቅልቅ የተወሰደ ነው። በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢዩ ኢሳይያስ እንደተጻፈ ዮሐንስ ይሄ ድምፅ ነው፣ መንገዱን ጥረጉ እያለ የሚጮኸው የአዋጅ ነጋሪው ድምፅ ነው። ማን ሊመጣ ነው? ያህዌ ሊመጣ ነው። ያህዌ ሊመጣ ስለሆነ መልእክተኛው ተልኳል። ዮሐንስ በምድረ በዳ እያጠመቀ የንስሐንም ጥምቀት ለኃጢአት ስርየት፣ ተመልከቱ፣ የኃጢአት ክፍያ already ተከፍሏል ሊባል ነው፣ እየሰበከ መጣ። የይሁዳ አገር ሁሉ የኢየሩሳሌምን ሰዎች ሁሉ ወደ እርሱ ይወጡ ነበር። ኃጢአታቸውን እየተናዘዙ በዮርዳኖስ ወንዝ ከእርሱ ይጠመቁ ነበር። ዮሐንስ የግመል ጠጉር ለብሶ በወገቡ ጠፍር ይታጠቅና አንበጣና የበረሃ ማር ይበላ ነበረ። ከዛ በኋላ ቁጥር 7 ላይ ያህዌ ይመጣል እኮ ነው የተባለው። ይሄ ከያህዌ ከመምጣቱ በፊት መንገድ የሚጠርግ መልእክተኛ ነው። እኔ አለ ሲናገር ቁጥር 8 በውሃ አጠምቃችኋለሁ፣ እርሱ ግን የሚመጣ እርሱ የሚባል አለ፣ በመንፈስ ቅዱስ ያጠምቃችኋል እያለ ይሰብክ ነበር። ሌላ የሚመጣ አለ። ሰዎች መጥተው አንተ ክርስቶስ ነህ ሲሉ no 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 no፣ ማነህ አንተ? እኔ ድምፅ ነኝ፣ በምድረ በዳ የሚጮህ ድምፅ ነኝ። ያህዌ ይመጣል የተባለው ሊፈጸም ነው። ቁጥር 9 እስከ 11 ያለውን ተመልከቱ። በዚያም ወራት ኢየሱስ ከገሊላ ናዝሬት መጥቶ ከዮሐንስ በዮርዳኖስ ወንዝ ተጠመቀ።
ወዲያው ከውሃው በወጣ ጊዜ ሰማያት ሲቀደዱ መንፈስም እንደ እርግብ ሲወርድ አየበትና፣ አሁንም ይሄንን miss ልታደርጉት አይገባም። መንፈስ ቅዱስ እንደ እርግብ hover ሲያደርግ በኢየሱስ ላይ ሲወርድበት፣ ልክ ዘፍጥረት ምዕራፍ 1 ላይ ያለው መንፈስ ረቦ እንደነበር በውሃ ላይ መንፈስ ሲወርድበት አየና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል። ክብር ለእግዚአብሔር ይሁን። አንድያ ልጅ፣ ልጁ አብ ካለ ልጅ አለ። ያ ልጁ እንደሆነ እግዚአብሔር መሰከርለት። ዮሐንስ ሲናገርለት የነበረው ያህዌ ይሄ ነው። በዚህ ቦታ ላይ ልዩነት አለው። ልጅ ነው። እዚህ ቦታ ላይ የምወድህ ልጄ የሚል ከአብ ዘንድ የወጣ ድምፅ ስላለ፣ ነገር ግን ይመጣል የተባለው ያ እርሱ ነው። ክብር ለእግዚአብሔር ይሁን። መንፈስ ሲወርድበት ያየው እሱ ነው። ዮሐንስ እኔ ተጎንብሼ የጫማውን ጠፍር እንኳን መፍታት አይገባኝም፣ እሱ ጋር ቀርቤ ጫማውን እንኳን ልፈታ አይገባኝም፣ በሌላ ቦታ እርሱ ሊልቅ እኔ ላንስ ይገባኛል የሚለው ያ ያህዌ ያድናል የተባለው ኢየሱስ ያህዌ ያድናል የተባለው ይመጣል ይለናል። እንግዲህ ታሪኮች በሙሉ ፍጻሜያቸውን የሚያገኙት በዚህ ንጉሥ ነው። እስካሁን የምናየው የድነት ታሪክ ሁሉ ግቡ ይሄ እስኪመጣ ነው። ይሄ እስኪመጣ ነው። ቁጥር 12 ልክ ማቴዎስ ላይ እንደምናየው ማርቆስም ወዲያው መንፈስ ወደ ምድረ በዳ አወጣው ይለናል። ትዝ ይላችሁ ከሆነ እስራኤላውያኖች ወደ ምድረ በዳ ሲሄዱ ትመለከታላችሁ። ደመናው ተነስቶ ሲሄድ በምድረ በዳም ከሰይጣን እየተፈተነ 40 ቀን ሰነበተ፣ ከአራዊት ጋር ነበረ፣ መላእክቱም አገለገሉት ይለናል። ብዙ ጊዜ miss የምናደርገው ነገር ነው። ከአራዊት ጋር ነበረ፣ መላእክቱም አገለገሉት። ራሱን የቻለ ይህንን ብታጠኑ ራሱን የቻለ ብዙ ነገር ታያላችሁ። ከዛ በኋላ ቁጥር 14 15 ላይ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስትን ወንጌል እየሰበከ ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። ኢየሱስ ስብከት የነበረው the kingdom of God is here። እግዚአብሔር በኢሳይያስ ምዕራፍ 40 ላይ የተናገረው መንግስት እግዚአብሔር ሊያስተዳድርበት እግዚአብሔር በአዳም ሕይወት ውስጥና ሔዋን ውስጥ ሊገልጠው የነበረው የእሱ መልክ መንግስት፣ እግዚአብሔር ሊያሰፍነው የሚፈልገው መንግስት፣ ለዳዊት የተነገረው መንግስቱ ለዘላለም ትጸናለች የተባለው መንግስት መጥቷል አሁን። ምክንያቱም ንጉሱ አለ። ንጉሱ መጥቷል። መንግስቱ መጥታለች። ንስሐ ግቡ፣ repent፣ ተመለሱ ወደ እሱ ወደ መንግስቱ፣ በወንጌል እመኑ። ወንጌል የምስራቹ እርሱ መምጣቱ ነው። የምስራቹ ይሄ ንጉስ መምጣቱ ነው። የምስራቹ ይሄ ኢየሱስ የዘመናት ፍጻሜ ሊገልጥልን፣ ይሄ ኢየሱስ ነገሮችን በሙሉ ሊያጠቃልል፣ የተነገሩ ትንቢቶች ሁሉ በእርሱ ሊፈጸሙ፣ ከዚህ በኋላ አዲስ ዘመን ሊጀምር፣ አዲስ ትውልድ ሊነሳ፣ አዲስ ፍጥረት ሊጀምር፣ ሞት ስልጣን ላይኖረው፣ ኃጢአት ስልጣን ላይኖረው የመጣ እርሱ ነው እያለ ነው የጀመረው። የእግዚአብሔር መንግስት the kingdom of God is here እያለ ሲጀምር የምታዩት። በኋላ ላይ የእግዚአብሔር መንግስት መገለጦችን ማርቆስ በሚገርማችሁ አይነት ሁኔታ ይነግራቸዋል። ፈውስ፣ አጋንንትን ማውጣት፣ የእግዚአብሔርን አስተዳደር፣ የእግዚአብሔርን rule በምድር ላይ የመገለጡ ምልክቶች ናቸው። እነዚህ የእግዚአብሔርን ኃይል ማሳያዎች ናቸው። ዲያብሎስ የመጨረሻው ባለስልጣን እንዳልሆነ፣ መጨረሻው በሙሉ በእግዚአብሔር መንግስት ውስጥ እንደሚኖር፣ መንግስቱ ለዘላለም እንደምትገዛ፣ በቤተ ክርስቲያንም ውስጥ የእግዚአብሔር መንግስት መገለጥ፣ እኔና እናንተን በመንግስቱ ውስጥ መታቀፋችን በሙሉ ይሄ በሙሉ የሚያሳየው ንጉሱ መምጣቱን ነው። የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ። ከእናንተ የሚጠበቀው ንስሐ መግባት ነው። ንጉሱ መጥቷል፣ ለንጉሱ ተንበርከኩ። ንስሐ መግባት ማለት ይሄ ነው። የሆነ ቦታ ላይ ሄዶ እጅ ዘርግቶ የመጮህ ጉዳይ አይደለም። ለንጉሱ መንበርከክ፣ ይሄንን መልካም ዜና ማመን፣ መልካም ዜናው ይሄ ታሪክ የሚናገረው ጉዳዩ እኔን ይመለከተኛል ማለት፣ በሱ ውስጥ ማለፍ፣ ለኃጢአታችን የተከፈለውን ክፍያ ማሰብ፣ ማወቅ፣ ለዛ ጋር ተመጣጣኝ የሆነ ህይወት መኖር፣ በጸጋው መኖር፣ እነዚህ ነገሮች በሙሉ የሚያጠቃልል ቋንቋ ነው። ማርቆስ ወንጌሉን ሲጀምረው እንደዚህ ብሎ ነው የጀመረው። Now እያንዳንዱን ባናይም ሉቃስ ብዙ ነገር ነው የሚናገረው። ሉቃስን በኋላ ላይ የምናየው ክፍል ስለሚኖር ዮሐንስ ወንጌል ላይ እንሂድና እንድታየው የምፈልገው ክፍል አለ። ዮሐንስ ወንጌል ምዕራፍ 1። ዮሐንስ ደግሞ እንዴት እንደሚጀምር ተመልከቱት። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ክፍሉ በጣም ይገርማል። መጀመሪያ የሚለውን ቃል ስትመለከቱ ወዲያውኑ ጭንቅላታችሁ ዘፍጥረት 1 ላይ መሄድ መቻል አለባችሁ። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። የምታስታውሱ ከሆነ መጀመሪያውን ክፍል ስንማር ያልነው እግዚአብሔር ፍጥረቱን ሲፈጥር፣ መልካም የሆነውን ፍጥረት ሲፈጥር እግዚአብሔር አለ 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 የሚሉ እግዚአብሔር በቃሉ ነገሮችን እንደሰራ በጣም በግልጽ ተናግረናል። እና ዮሐንስ እዚህ ቦታ ላይ ይሄን ቃል ልክ እንደ person አድርጎ ሲያስቀምጠው ትመለከታላችሁ። Actually በብሉይ ኪዳንም ውስጥ ቃል እንደ person ሆኖ የተገለጠበት ቦታ አለ። የሚታይ ቃል እንደሆነ በራእይ ቃል ሲገለጥ ቃል የሚባል person እንዳለ ያህል እንኳን እስኪሰማችሁ ድረስ አንዳንድ ነገሮችን ማየት ትችላላችሁ። ትምህርታችን እሱ ስላልሆነ ወደ ኋላ አንሄድም። ግን ክፍሉ በጣም ግልጽ ነው። ይሄ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበረ። ይሄ ከእግዚአብሔር ዘንድ ነው። ከአብ ጋር ወይም ከአባት ጋር ልዩነት አላቸው፣ ነገር ግን አንድነትም አላቸው። ቃልም እግዚአብሔር ነበረ። ይህ በመጀመሪያ በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነው አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወት የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። ብዙ ወደ ኋላ ሄዳችሁ እንድታዩ ከብሉይ ኪዳን የሚያሳያችሁ ክፍል አለ። በዚህ ቃል ነው ሁሉ የተፈጠረው። ከሆነው ነገር አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ በዚህ ቃል ሕይወትም ደግሞ የሰው ብርሃን ነበረች። ብርሃን በጨለማ ይበራል፣ ጨለማም አላሸነፈውም። የሆነ ጨለማ ብርሃን ብሎ ያስቀምጥልናል። ከዛ በኋላ ዮሐንስ የሚባል ሰው በእርሱ በኩል ስለ ብርሃን እንዲያምኑ ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም። ይሄ ብርሃን ይመጣል የተባለው ብርሃን፣ በጨለማው ላይ የሚያበራው ብርሃን፣ ቃል የተባለው ብርሃን ምን ሆነ? ተመልከቱ ቁጥር 9 ላይ ለሰው ሁሉ የሚያበራው እውነተኛ ብርሃን ወደ ዓለም ይመጣ ነበረ። ለሰው ሁሉ፣ ክብር ለእግዚአብሔር፣ ለሰው ሁሉ የሚያበራው፣ የተመረጠ የለም እዚህ ቦታ፣ ለሰው ሁሉ የሚያበራ ብርሃን እየመጣ ነበር ወደ ዓለም። ዓለሙ አላወቀውም፣ የገዛ ወገኖቹ እንኳን አላወቁትም። ከዛ በኋላ ቁጥር 14 ላይ ይሄ ቃል ሁሉ በእርሱ የሆነበት ቃል፣ ከእግዚአብሔር ጋር ከመጀመሪያው ጊዜ ጀምሮ የነበረው ቃል፣ ከሆነው አንዳች እንኳን ያለ እርሱ ያልሆነው ቃል ስጋ ሆነ፣ ሰው ሆነ ይለናል። ክብር ለእግዚአብሔር ይሁን። አማኑኤል እግዚአብሔር ከኛ ጋር የምንለው ለዚህ ነው። ቃል ራሱ ስጋ ሆነ፣ ተገለጠ፣ ስጋ ሆኖ ሰው ሆነ። ስጋ ለበሰ አይለንም፣ ሰው ሆነ፣ ሰው ሆነ። ልክ እንደ ልብስ ቱታ ስጋ ለበሰ አይለንም፣ ሰው ሆነ፣ fully man ሆነ፣ ሰው ሆነ። ይሄ ቃል ከፍቅሩ የተነሳ፣ እግዚአብሔር ሊሰራው ካቀደው ነገር የተነሳ፣ የእግዚአብሔር ድነት በእርሱ ከመገለጡ የተነሳ ይሄ ቃል ሰው ሆነ። እኔ የእግዚአብሔርን ፍቅር ከማይበት ነገር አንዱ ይሄ ነው። እግዚአብሔር ማዳንን ለማምጣት ሰው ሲሆን በምድር ላይ ክርስቲያኖች የምናምነው ይሄንን ነው። ሰው ሆነ፣ fully man ሆነ። ይሄ ቃል ማርያም አሳደገችው። ይሄ ቃል ማንም ሕፃን የሚያልፍበት ነገር አለፈበት። ነገር ግን አምላክ ነው፣ ሰው ሆነ። ጸጋንና እውነትን ተሞልቶ በእኛ አደረ፣ በእኛ መካከል አደረ። ጸጋን፣ grace ን፣ እውነትን፣ ምሕረትን ተሞልቶ በእኛ አደረ። በእኛ መካከል፣ በእኛ ውስጥ አይደለም፣ በእኛ መካከል አደረ። አንድ ልጅም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን። ዮሐንስ ስለ እርሱ መሰከረ፣ እንዲህ ብሎ ጮኸ፣ ከኔ በኋላ የሚመጣው እርሱ ከኔ በፊት ነበርና ከእኔ ይልቅ የከበረ ሆኗል። ስለ እርሱ ያልኩት ይህ ነበረ፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ። መቼም እንኳን እግዚአብሔርን ያየው አንድ ስንኳ የለም። በአባቱ እቅፍ ያለው አንድ ልጁ ተረከው። ልክ እንደ ማርቆስ ላይ እንዳየነው፣ ማቴዎስ ላይ እንዳየነው፣ ይሄ የእግዚአብሔር ልጅ ነው። በአባቱ እቅፍ ያለ ነው። He was close to ከአባቱ ጋር፣ ከአብ ጋር የተረከልን እሱ ነው።
በነቢያት መጽሐፍ ላይ፣ በሙሴ መጽሐፍ ላይ የምታዩት የእግዚአብሔር image full image አይደለም። ኢየሱስ ነው የተረከልን። ለዚህ ነው ጌታ ኢየሱስ እኔን ያየ አብን አይቷል የሚል። አብን ማየት ትፈልጋላችሁ? ኢየሱስን ተመልከቱ። ሰው ሆኖ በመካከላችን አደረ፣ ደኮነ። እዚህ ቦታ ላይ ያለው የዕብራይስጥ የግሪክ ቃል ይሄ ነው። እግዚአብሔር ልክ በብሉይ ኪዳን ውስጥ እግዚአብሔር በድንኳን ውስጥ እንደሚያድር አሁን እግዚአብሔር ሰው ሆኖ በመካከላችን ተቀመጠ፣ ደኮነልን፣ መቅደሳችን ሆነ፣ በእኛና በእግዚአብሔር መካከል መገናኛ ሆነልን። ኢየሱስ ሰው የሆነው ኢየሱስ እኛን የሚወክል ሰው መሆኑ እሱን ነው የሚያሳየው። እግዚአብሔርን የሚወክል ምክንያቱም እግዚአብሔር ነው እሱ። ዮሐንስ ምዕራፍ 2 ላይ ሄዶ ዮሐንስ ወንጌል ምዕራፍ 2 ላይ በጣም የሚገርመውን ክፍል ታያላችሁ። Actually መመረቂያ ጽሑፌን የሰራሁበት ክፍል ነው ይሄ። እንደዚህ የሚል ክፍል ትመለከታላችሁ። ዮሐንስ ወንጌል ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ ለዋጮችን ከመቅደስ ካባረረ በኋላ እርግብ ሻጮችን በሙሉ አባረረና ቁጥር 16 ይህን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት አታድርጉት አላቸው ይለናል። ደቀ መዛሙርትም የቤትህ ቅናት ይበላኛል ተብሎ እንደተጻፈ አሰቡ። ስለዚህ አይሁድ መልሰው ይህንን የምታደርገው በምን ምልክት ነው? እስቲ ምልክት አሳየን። ይህንን እንድታደርግ ማን ነው ስልጣን የሰጠህ? ቤተ መቅደሱን እንድታጠራ ለአንተ ስልጣን የሰጠህ ማን ነው አሉት። ኢየሱስ መልሶ ይህንን ቤተ መቅደስ አፍርሱት፣ በ3 ቀንም አነሳዋለሁ አላቸው። ስለዚህ አይሁድ ይህ ቤተ መቅደስ ከ46 ዓመት ጀምሮ ይሰራ ነበር፣ አንተ በ3 ቀን ታነሳዋለህን አሉት። ብታፈርሱት በ3 ቀን አስነሳዋለሁ የምትለው ቤተ መቅደስን አንተ እንዴት ነው? 46 ዓመት እኮ ፈጅቷል አሉት። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበረ። ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍንና ኢየሱስ የተናገረውን ቃል አመኑ። ምንን አመኑ? መጽሐፍንና what? መጽሐፍ ላይ ምን የተነገረ ትንቢት አለ? ኢየሱስ ሲናገር ምን አለ? እኔ ነኝ ቤተ መቅደሱ። ይሄኛው መቅደስ አይደለም፣ ይሄ መቅደስ ይፈርሳል። ትዝ ይላችኋል ለሳምራዊቷ ሴት ያለውን ነገር። የሆነ ዘመን ይመጣል፣ በኢየሩሳሌምም ሆነ በሰማርያ በይሁዳ በሰማርያ የማትሰግዱበት ዘመን ይመጣል። እግዚአብሔር መንፈስ ነው፣ በእውነትና በመንፈስ የሚያመልኩትን ይፈልጋል። አዎ አዎ ትክክል ነህ። ግን ይሄንን ሁሉ ክርስቶስ ሲመጣ ይነግረናል። መሲሁ ሲመጣ፣ የሚመጣው ንጉሥ ሲመጣ ይነግረናል። የት ቦታ እንደምንሰግድ ያስተምረናል ስትለው እኔ ነኝ አላት እኮ። ልክ ይሄ ነው። አሁንም እዚህ ቦታ ላይ ሲናገር እኔ ነኝ መቅደስ፣ እኔ ነኝ መቅደስ። መቅደስ ብቻ አይደለም። Actually ዮሐንስ ወንጌልን ስታነቡ በኋላ ላይ እርስ በርስ ሲጠራሩ ስትመለከቱት የዓለምን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ ሲነግራቸው ተከተሉት ይለናል። መቅደሱ ብቻ ሳይሆን ጌታ ኢየሱስ መስዋዕቱም እሱ ነው። መስዋዕቱም ብቻ ሳይሆን ካህኑም እሱ ነው። እያንዳንዱን ነገር ሲተካ ነው የምታዩት። የዕብራውያን መጽሐፍ ላይ ስትመለከቱት ኢየሱስ መስዋዕት እንደሆነ ይነግረናል። የዕብራውያን መጽሐፍ ላይ ስትመለከቱት ኢየሱስ ሊቀ ካህን እንደሆነ ይነግረናል። የዕብራውያን መጽሐፍ አሁን ስትመለከቱት ኢየሱስ ያ መቅደስ ነው። እግዚአብሔርና ሰው የሚገናኙበት ብቸኛ መቅደስ፣ ብቸኛ መስዋዕት፣ ብቸኛ ካህን። እስራኤል fail ያደረገችበትን ነገር በሙሉ የሞላ ያስተካከለ። ዮሐንስ ይሄ ደግሞ ራሱ እግዚአብሔር ነው ይለናል። ይሄ ራሱ ቃል ነው ይለናል። ሰው የሆነው ቃል ነው እሱ ይለናል። ይሄ አብን የተረከልን፣ የአብን ፍቅር ያሳየን፣ የተረከልን፣ ጸጋን ያመጣልን፣ እውነትና ጸጋን በአንድ ላይ ለእኔና ለእናንተ የሰጠን ነው ይለናል። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ትልቁ የታሪክ ፍሰት እዚህ ጋር ነው ያለው። ወንድሞቼ፣ ይሄንን የምትሰሙ ሰዎች ለዚህ ኢየሱስ የምንሰጠው ምላሽ የኔና የእናንተን ታሪክ የሚወስን ምላሽ ነው። ብዙ ጊዜ እንደ ቀላል ነው የምናስበው ኢየሱስ መቀበል፣ ኢየሱስ መከተል የሚባሉ ነገሮች ሲወራ እያወራን ያለነው ነገር ምንድነው? ታሪኮች በሙሉ ወደሚያመሩት ወደሚያሳዩት የሁሉም ነገር center የሆነውን ነው እያሳየን ያለ ነው። By the way ንጉስ ነው፣ የእግዚአብሔር ልጅ ነው፣ አምላክ ነው፣ የእግዚአብሔር ቃል ነው፣ የእግዚአብሔር መንግስት ንጉስ ነው፣ የኃጢአት መስዋዕት ነው፣ እርሱ መቅደስ ነው፣ እርሱ ካህን ነው። እያንዳንዱ እርሱ አዲሲቱ ታማኝ የሆነው እስራኤል ነው።
ክብር ለእግዚአብሔር ይሁን። Now ጳውሎስ ያለን ደግሞ እንስማው። ጳውሎስ ያለን ነገር እንስማው። ከዛ በኋላ ሉቃስ ላይ የሆነ ነገር እናደርግና ወደ መጨረሻችን እንሄዳለን። እንደዚህ ይለናል። የተወሰኑ ደቂቃዎች እወስዳለሁ ዛሬ፣ ምናልባት ከአንድ ሰዓት ትንሽ እገፋለሁ መጨረሻችን ስለሆነ። ሮሜ ላይ ሲጀምርና ሁሉም ሲጀምሩ ከዛ ነው የሚጀምሩት። እንደዚህ ይለናል። ሮሜ ምዕራፍ 1 ከቁጥር 1 ጀምሮ አነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ። ጸሐፊው ጳውሎስ ነው። ስራውን ይነግረናል። ሐዋርያ ሊሆን የተጠራ ነው። የህይወቱ እግዚአብሔር የጠራው ጥሪ እንዲኖርበት የፈለገው ነገር ይሄንን ለእግዚአብሔር እንደ አንድ እንደተሾመ የእግዚአብሔር መልእክተኛ ሆኖ የተጠራ ሰው ነው። ግን ሐዋርያ ሊሆን የተጠራ የኢየሱስ፣ አሁንም ተመልከቱት ስሙን፣ ያህዌ ያድናል፣ ክርስቶስ ንጉስ፣ ባሪያ፣ ባሪያው ነኝ አለ ሲናገር። ክብር ለእግዚአብሔር ይሁን። የኢየሱስ ክርስቶስ ባሪያው ነኝ። ከዚህ በፊት የጳውሎስን ታሪክ ስትመለከቱ ኢየሱስን የሚከተሉ፣ በመንገዱ ላይ ያሉትን፣ መንገዱን የሚከተሉ the way ይባሉ ነበር። ያንን መንገድ ኢየሱስን የሚከተሉትን በሙሉ እያስፈራራ የሚገድል፣ እስጢፋኖስም ሲገደል ከነበሩ ዋና ሰው፣ ልብስ ከተሸከመ ሰው ድንጋይ ሲወረወር አንዱ የነበረ ሰው ነው። ራሱን እዚህ ቦታ ላይ ሲገልጥ በጣም ይገርመኛል። የኢየሱስ ክርስቶስ ባሪያ ነኝ ይላል። I am a slave። በዚህ ቦታ ላይ slave የሚለው ቃል ነው። ባሪያው ነኝ የእሱ፣ ለእሱ ተሰጥቻለሁ። ጌታዬ ነው እሱ። ክብር ለእግዚአብሔር ይሁን። ይሄ ኢየሱስ ክርስቶስ ጌታዬ ነው። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይሄንን ትረካ እስካሁን ያወራሁላችሁን ትረካ የእግዚአብሔር ወንጌል ነው። ይሄ የእግዚአብሔር ወንጌል ደግሞ ምንድን ነው? በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተናግሯል። ለዚህ ነው እስካሁን ሶስት አራተኛውን እስካሁን ከአምስት class ውስጥ፣ ከአምስት ካስተማርኩት ውስጥ አራቱን ስለ ብሉይ ኪዳን ያወራሁበት ምክንያት ብሉይ ኪዳንን ሰው understand ካላደረገ አዲስ ኪዳን ላይ የሆነውን ነገር መረዳት አይችልም። ይሄ ትልቁን part የያዝ ነው። ሶስት አራተኛው መጽሐፍ ቅዱሳችን የሚነግረን ነገር አንድ የእግዚአብሔር ወንጌል የሚባል አለ። እግዚአብሔር አስቀድሞ የገባው ምስራች አለ። ይመጣል የተባለው ዘር፣ እባብን ጭንቅላቱን ያፈረሰው ዘር፣ ያ የሚመጣው ዘር እርሱ ያ ወንጌል እሱ ነው። የእሱ story ነው። ወንጌል የኢየሱስ ክርስቶስ ታሪክ ነው። ወንጌል የንጉሱ ታሪክ ነው። ወንጌል ስለ ንጉሱ የሚናገር ትረካ ነው። ከሁሉም በፊት፣ ከሁሉም በፊት፣ ከሁሉም ነገር በፊት በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህ ወንጌል፣ ይህ gospel ይተረጉምልናል፣ በስጋ ከዳዊት ዘር ስለተወለደ። ተመልከቱት፣ የዳዊት ዘር፣ he is king። ስለ ንጉሱ ኢየሱስ ነው የሚያወራው። በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ። ቀጥታ ወንጌሉን ያመጣና ምን ይለዋል? ወንጌል እኮ ስለ ኢየሱስ ንግስና ነው። ወንጌል የኢየሱስን መንገስ የሚነግረን ታሪክ ነው። ያም ብቻም ግን አይደለም። ይሄ ወንጌል እንደ ቅድስና መንፈስ በመንፈስ ቅዱስ አማካኝነት ማለት ነው። ክብር ለእግዚአብሔር ይሁን። ከሙታን መነሳት የተነሳ መንፈስ ቅዱስ፣ ልክ ዘፍጥረት ላይ የምታዩት መንፈስ፣ ኢየሱስ በውልደቱ ላይ የምታዩት መንፈስ፣ ኢየሱስ ወደ አገልግሎቱ ሲሄድ የተቀባበት መንፈስ፣ አሁን ደግሞ ይሄ መንፈስ ኢየሱስን ከሙታን አስነስቶ በኃይል የእግዚአብሔር ልጅ ሆኖ ተገልጦ እንዲነገር የተገለጠ ስለ ልጁ ነው ወንጌል። ወንጌል ስለ እኛ አይደለም። By the way ወንጌል ስለ ልጁ ነው። ወንጌል የአንድን አገልጋይ ታሪክ ገድል የምንሰማበት ጉዳይ አይደለም። ወንጌል ኢየሱስ ነው። ወንጌል የኢየሱስ ንግስና ነው። ወንጌል ኢየሱስ ከሙታን በመነሳቱ በኃጢአት ላይ ድል ማድረጉን የሚነግረን ነው። ወንጌል አንድ ነገር ነው የሚነግረን፣ ምስራች እኮ እያለን ነው። ለጽዮን ተናገሩ የተባለው ምስራች፣ ሕዝብን አጽናኑበት የተባለው ምስራች ምንድን ነው? ኢየሱስ ነግሷል። ሌላ ንጉስ የለም። ኢየሱስ እሱ ነው ንጉስ። ኢየሱስ የተነገረለት ተስፋ እሱ ነው። ከኃጢአት የሚያድነው እሱ ነው። ይሄ ኢየሱስ ነው ወንጌል እያለ ነው የሚነግረን። ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይለናል። ክብር ለእግዚአብሔር ይሁን። He is the Lord።
እርሱ ነው፣ ጌታችን ነው። ጌታዬ ብቻ አይደለም፣ ባሪያው ብቻ ነኝ አይደለም ያለ፣ ጌታችን ኢየሱስ ክርስቶስ ነው ካለ በኋላ በእርሱም ይለናል ቁጥር 5፣ የኛ ታሪክ እዚህ ውስጥ ነው የሚገባው። በእርሱም ስለ ስሙ ኢየሱስ ነው ነግራችኋለሁ። በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። የተሰጠን ጸጋ፣ የምናገለግልበት ጸጋ፣ ከእግዚአብሔር የተሰጠን ሹመት፣ የምናገለግልበት ሐዋርያነት፣ መልእክተኛ መሆናችን፣ ዓላማው አንድ ነው። በስሙ አሕዛብ ሁሉ ከእምነት የተነሳ እንዲታዘዙ። ለዚህ ለንጉሱ ያለን ምላሽ አሕዛብ የሚሆነው ከእምነት የተነሳ የሚገኝ መታዘዝ ነው። ታዘዙት። Pledge allegiance to him። ለሱ ተንበርከኩ። ንጉሥ ሲመጣ እንደሚንበረከክ ተንበርከኩለት። ሙሉ ሕይወታችሁ ይሰጥ። የአንድ ቀን ውሳኔ አይደለም። አንድ ቀን ጌታ ሆይ ምናምን እንደምንለው አይደለም። Lifetime commitment ነው የሚፈልገው። ለንጉሱ ተገዙ፣ ለንጉሱ አሜን በሉ። ንጉሥ ሆይ 1000 ዓመት ንገስ፣ እልፍ ዓመት ንገስ በሉት ነው የሚለን። ክብር ለእግዚአብሔር ይሁን። ምንድን ነው ያደረገው ጌታ ኢየሱስ? ይሄ የእባቡን እየቀጠቀጠው ምንድን ነው? ስኮናውን ትነክሳለህ የተባለበት በምን ደረጃ ነው የተነከሰው? በአጭሩ ኢየሱስ ያደረገው ነገር ይሄ ነው። የእግዚአብሔር ፍቅር መገለጫ የሆነው ኢየሱስ በምድር ላይ መጣ፣ እግዚአብሔርን ታዘዘ። የሰው ልጅ በሙሉ ያለፈበትን ነገር በሙሉ አለፈ። የሰው ልጅ በወደቀበት ነገር ሁሉ አልፎ ቀጠለ፣ ተፈተነ፣ ከኃጢአት ውጪ ሆነ። በመጨረሻም ያደረገው ነገር ይሄ ነው። የእኔና የእናንተን ኃጢአት ሁሉ ተሸከመ። እግዚአብሔር ኃጢአትን ወደ ራሱ አስገባ፣ ተሸከመው። በጣም painful ነው። ኢሳይያስ ምዕራፍ 53ን ገብታችሁ ቤታችሁ ተመልከቱት። የሁላችንንም ኃጢአት እግዚአብሔር በእርሱ ላይ አደረገው። በእርሱ ቁስል እኛ ምን አደረግን? ተፈወስን። የዓለም ኃጢአት በሙሉ በእርሱ ላይ ሆነ። ፍትህና ፍቅር በአንድ ላይ በመስቀል ላይ አየን አየን። የምታውቁት ታሪክ ስለሆነ ረጅም ጊዜ አላሳለፍም፣ ግን ያ ነው። ከዛ በኋላ ኢየሱስ ክርስቶስ ሞተ፣ ተቀበረ። መጽሐፍ ሲነግረን ለሰው ሁሉ ሞትን ቀመሰ። ብዙ ጊዜ ሰዎች እዚህ ጋር ሲናገሩ እግዚአብሔር ፊቱን አዞረበት ይሉናል። መጽሐፍ ቅዱስ ላይ የለም። እግዚአብሔር በዛ ውስጥ ነበረ። እግዚአብሔር ነው የመዳንን እቅድ ያቀደው። እግዚአብሔር በጣም መጥፎ፣ ኢየሱስ ክርስቶስ በጣም ጥሩ አድርገው ሰዎች ይላል። No, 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 no። የመዳናችን ታሪክ በአብ በወልድና በመንፈስ ቅዱስ የተሰራ ነው። እስካሁን የምናየው ከፍጥረት ጀምሮ ሥላሴ በድነታችን ታሪክ በፍጥረት ስራ ውስጥ በእያንዳንዱ ትረካ ውስጥ በአንድነት ሲሰራ ነው የምናየው። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ከሙታን ሲነሳ አይታችሁ ከሆነ መስቀሉን ሲያወሩ ሐዋርያቶች ሁል ጊዜ ከትንሣኤው ጋር ነው የሚያወሩት። ኢየሱስ ሞቶ ቢቀር ኖሮ ዋጋ አልነበረውም። ኢየሱስ ክርስቶስ ከሙታን ሲነሳ ትልቅ ተስፋ ነው የሆነው። እግዚአብሔር አምላክ የተናገረው ተስፋ፣ restore የሚያደርገው ተስፋ፣ የእስራኤል መመለስ የሚባለው ተስፋ፣ ጌታ ኢየሱስ ክርስቶስ ያመጣል የተባለው አዲስ ሕይወት፣ ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳት የተባለበት አንደኛ ቆሮንቶስ ምዕራፍ 15 ላይ እያንዳንዱ ነገር ሁሉ በኢየሱስ ላይ ሲፈጸም ታያላችሁ። ታዲያ እኛ ላይ እኮ አልተፈጸመም። አሁንም እኮ እንሞታለን፣ አሁንም የምንወዳቸው እንሞታለን፣ ይሞታሉ ብላችሁ ስትመለከቱ yes, yes, yes ነው መልሴ። በኢየሱስ ተፈጽሟል። እኛ በኢየሱስ ውስጥ ነው ተራችንን እየጠበቅን ነው ያለነው። ክብር ለእግዚአብሔር ይሁን። የሆነ ዘመን አለ የምንመጣበት። አዲስ ፍጥረት ተጀምሯል። በኢየሱስ ክርስቶስ አዲስ ዘመን አለ፣ መጥቷል። እኔና እናንተ እንኳን የዚህ የአዲስ ፍጥረት ቀማሾች ነን። ሮሜ ምዕራፍ 8 ላይ ስትመለከቱ የመንፈስ በኩራት ተሰጥቶናል። እኔና እናንተ ፍጥረት ሁሉ የእኛን መገለጥ ይጠባበቃል። የእግዚአብሔር ልጅነትን መገለጥ ይጠባበቃል። ምክንያቱም ከጥፋት ነፃ መውጣት ይፈልጋል። ሮሜ ምዕራፍ 8 ከ14 ጀምራችሁ ተመልከቱ። እኛ ሁሉ የቃተትን ነው ያለነው፣ በምጥ ነው ያለው ፍጥረት በሙሉ። ምክንያቱም አዲስ የሚወለድ ነገር ስላለ፣ already የተጀመረ ነገር ስላለ፣ የኢየሩሳሌም ጉዟችን already ተጀምሯል። ክብር ለእግዚአብሔር ይሁን። መጨረሻው ምን እንደሆነ እናውቃለን። መጨረሻው ምን እንደሆነ እናውቃለን። በምዕራፍ 40 ላይ የተነገረው ኢሳይያስ ምዕራፍ 11 ላይ ያ ከእሴይ የሚወጣው በትር የእግዚአብሔር መንፈስ ያርፍበታል፣ የጥበብ መንፈስ ያርፍበታል የተባለው ያ በትር፣ በፍጥረታት መካከል ለውጥን የሚያመጣው በትር አስቡት። ጌታ ኢየሱስ ይለናል ማርቆስ ከአራዊት ጋር ነበር እኮ ይለናል። የምታዩት image እኮ ልክ አዳም ከእንስሶች ጋር የነበረበት ጊዜ ነው። ሲጎዱት አትመለከቱም። መላእክት ሲያገለግሉት ትመለከታላችሁ። ያ በፍጥረትና በፍጥረት መካከል የነበረው ጠላትነትን የሚያጠፋው ኢየሱስ አሁን መጥቷል። ታዘዙት። Already የአካሉ ሆነናል። እኔና እናንተ ራሳችን ሆኗል እሱ። ክብር ለእግዚአብሔር ይሁን። እኔና እናንተ እሱን በመታዘዝ እየኖርን ነው ያለነው። አዲሱ community ተጀምሯል። አዲሲቷ ኢየሩሳሌም፣ አዲሲቷ እስራኤል በቤተ ክርስቲያን ውስጥ ተጀምራለች። ክብር ለእግዚአብሔር ይሁን። በቤተ ክርስቲያን ውስጥ ከአይሁድ ዘር የሌለበት፣ ዛሬ አዝናለሁ በዘር መካከል መጨፋጨፍ ሲኖር፣ ከቤተ ክርስቲያን ሲመጣ ደግሞ ሲያጸይፍ ሲያጸይፍ፣ በጣም የሚያጸይፍ፣ ምክንያቱም ይሄ እስካሁን የተከፈለውን ዋጋ ያላማከለ፣ እንዳናስብ የሚያደርገን፣ በጣም በቃ ይቅርታ አድርጉልኝ የመርካቶ ቋንቋ ልጠቀም፣ የሚሸክክ ነገር፣ በጣም የእግዚአብሔር ልብ የሚያደማ፣ ምድራዊ ዘራችንን እየቆጠረን ስንተራረድ፣ የራሳችንን ቋንቋ ምን እየቆጠረን ስንተራረድ፣ ይህ በጣም የሚያሳፍር በእኛ መካከል ኦ እሱ የኔ ዘር አለ እዛ ቦታ ላይ አላከብርም እንድንል የሚያደርገን፣ ይሄ ከተለያየ ዓለማት ከነገድ ከቋንቋ የዋጀን፣ አንድ ወንድ ሴት የሌለበት፣ ባሪያ እስኩቴስ የሌለበት፣ social የሆነውን ነገር በሙሉ level ያደረገ፣ ዜሮ ያስገባ፣ አንድ identity ብቻ አዲስ ሰው የሚባል፣ ያንን ሳታዩ ዘራችሁን የምታዩ ከሆነ ችግር ላይ ነን ያለነው። እንግዲህ ይሄ አዲሱ community፣ ቤተክርስቲያን ይቺ community ነች። ማንም መጥቶ፣ ኦሮሞ መጥቶ፣ ትግሬ መጥቶ፣ ወላይታው መጥቶ፣ የትኛውም ነጩ መጥቶ፣ ጥቁሩ መጥቶ፣ ቢጫው መጥቶ በአንድነት ጌታን ሊያመልክበት፣ ኢየሱስ ብቻ የሚታይበት፣ center የሚሆነው እሱ ብቻ፣ ትረካው በሙሉ እሱ ላይ ብቻ የሚያነጣጥርበት community ን ነው ጌታ ኢየሱስ የፈጠረው። ኤፌሶን ምዕራፍ 2 ብትመለከቱ በጣም ግልጽ ነው። የጥልን ግድግዳ አፍርሶታል ይላል። የትኛው የጥል ግድግዳ? በአሕዛብና በአይሁድ መካከል። ያም ብቻም አይደለም። ኤፌሶን ምዕራፍ 2 ላይ ሲነግረን በእግዚአብሔርና በሰው መካከል ያለውም የጥል ግድግዳ ምን አድርጓል? ፈርሷል። ከዚህ ወዲህ አንድ አዲስን ሰው በራሱ ይፈጥር ዘንድ በሕግ የተጻፈው ሁሉ፣ በእኛ ላይ የተጻፈው ነገር ሁሉ ፈርሷል ብሎን እኮ ነው የሚጀምረው። እርሱ ያፈረሰውን እኛ ለመገንባት ስንሮጥ that's a problem። አዲሲቷ community እንደዛ አይነት community አይደለችም። መሪዎቻችሁ በዛ የታሰሩ ሰዎች ካላችሁ ፊት ለፊት ልትናገሯቸው፣ ፊት ለፊት ልትቃወሟቸው ይገባል። ምክንያቱም የኢየሱስን የደም ስራ የሚያጣጥል ስራ ስለሆነ። ክብር ለእግዚአብሔር ይሁን። Now እቺ community ፍጻሜዋ ደግሞ ተነግሮናል። እንግዲህ እንዳልነው ይሄ ኢየሱስ curse ን reverse የሚያደርግ ነው። ዘፍጥረት ላይ የነበረውን ነገር በሙሉ reverse የሚያደርግ ነው። ለዚህ ነው የፍጥረት ናፍቆት የእግዚአብሔር ልጆች መገለጥ ይጠባበቃልና ሮሜ ምዕራፍ 8 ላይ ፍጥረት ራሱ ከጥፋት ባርነት ነፃነት ወጥቶ ወደ እግዚአብሔር ልጆች ነፃነት የሚደርስበትን የሚናፍቅበት ምክንያት፣ ፍጥረት የምታዩት ሞት የሚዘጋበት ጊዜ። ክብር ለእግዚአብሔር ይሁን። ራእይ ላይ ይሄንን እናያለን። ሃሌሉያ። ነቢያቶች እስካሁን ያየናቸው ትረካዎች በሙሉ የሚናገሩት እንግዲህ በመካከላችን እንደ አዲስ community ልንኖር ይገባል። ያ መንፈስ by the way እስራኤል በወደቀችበት መንፈስ አዲሲቱ ኢየሩሳሌምን፣ አዲሲቱ እስራኤልን እግዚአብሔር ሲያዘጋጅ በክርስቶስ ስር እኔና እናንተ የእርሱ አካሎች፣ የእርሱ ብልቶች ስንሆን፣ የአካሉ ብልቶች ስንሆን መንፈስ በሕይወታችን ውስጥ የሚሰራው ነገር ምንድን ነው? ለእግዚአብሔር ታማኝ የሆነ ሕይወት እንድንኖር፣ በትእዛዙ መንገድ እንድንሄድ አዲስ ልብ ይሰጠናል። ክብር ለእግዚአብሔር ይሁን። ትዝ ይላችሁ ከሆነ እግዚአብሔር ለእስራኤል የተናገረው ትንቢት ይሄ ነበር በሙሴ አፍ ውስጥ። እግዚአብሔር አምላክ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ትወደው ዘንድ ልብህን ይገርዛል እንደተባለ እኔና እናንተ የልብ መገረዝ ሆነልን። ክብር ለእግዚአብሔር ይሁን። ቆላስይስ በጣም ይሄን ይነግረናል። በስጋ መገረዝ ባልሆነ፣ በእጅ ባልተደረገ መገረዝ በመንፈስ እንደተገረዝን ይነግረናል። የኃጢአትን ማንነት የሚሽር፣ ክብር ለእግዚአብሔር ይሁን፣ በመንፈስ አማካኝነት የተደረገ መገረዝ። ሞትስ ምን ይሆናል? መጽሐፉ በጣም ግልጽ ይነግረናል። ኢየሱስ ክርስቶስን ያስነሳው የእርሱ መንፈስ በእናንተ ቢኖር ሮሜ ምዕራፍ 8 ላይ ለሚሞተው ሰውነታችሁ ሕይወትን ይሰጠዋል። Brothers፣ resurrection ተዘጋጅቶልናል። ክብር ለእግዚአብሔር ይሁን። ብንሞት ኢየሱስ ቢመጣ ስጋችን ይለወጣል፣ እሱ እንዲመስል እናያለን። የሞቱብን ሰዎች ካለን፣ የምንሞትም ከሆነ ወደፊት ከቆየንና እርሱን እንድንመስል በትንሣኤው እንደምንነሳ እናውቃለን። ክብር ለእግዚአብሔር ይሁን። የራእይ መጽሐፍ እንደዚህ ብሎ ነው የሚጨርሰው። የተወሰኑ ክፍሎችን አነባለሁ እና በዛ የምጨርሰው፣ ረጅም ሰዓት አላሳልፍም እሱ ላይ። ሃሌሉያ።
ክብር ለእግዚአብሔር ይሁን። ራእይ ምዕራፍ 7 ላይ አነባለሁ። የተወሰኑ የተወሰኑ ክፍሎችን አነባለሁ። ፍጻሜያችሁን እንድታስቡ እፈልጋለሁ። እነዚህን ነገሮች ስታነቡ እዚህ ጋር ነው የምንሆነው። ሶስት ክፍሎችን አነባለሁ። የመጀመሪያው ራእይ ምዕራፍ 5 ላይ ነው የማነበው። ከቁጥር 9 ጀምሮ እንደዚህ ይላል። ከቁጥር 8፣ መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። ምንድን ነው የምናየው እዚህ ቦታ ላይ? ዙፋን ላይ የተቀመጠ አለ። እንደ በግ፣ እንደ ታረደ በግ ቆሞ ያየዋል ዮሐንስ። ዙፋኑ ላይ ከተቀመጠው ደግሞ እጅ በሰባት ማህተብ የተዘጋ መጽሐፍ ጥቅልል ይመለከታል። እነዚህ ሰባቱ ማህተቦች በራእይ መጽሐፍ ውስጥ ስትመለከቷቸው በምድር ላይ የሚሆኑ እግዚአብሔር በምድር ላይ እንዲሆኑ የሚፈቅዳቸው ፕላኖች ናቸው፣ እቅዶች ናቸው። በጣም የሚያስፈሩ ነገሮች ናቸው። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸው በገናንና የቅዱሳን ጸሎት የሆነን ዕጣን የሞላበት የወርቅ ዕቃ ያዙ። ያሉትን ነገር ተመልከቱ። ቁጥር 9፣ መጽሐፉን ትወስድ ዘንድ ማኅተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህ ለእግዚአብሔር ከነገድ ሁሉ ከቋንቋም ሁሉ ከወገንም ሁሉ ከሕዝብም ሁሉ ሰዎችን ዋጅተህ ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። ክብር ለእግዚአብሔር ነው። Going back to where we started። እነዚህ አንተ ዋጅተሃቸዋል። ከነገድ፣ ከቋንቋ፣ ከወገን። የዋጀህበት ምክንያት ደግሞ ምንድን ነው? ድሮ ያሰብከው ነው። ለአምላካቸው ምን እንዲሆኑ ነው? Kingdom እንዲሆኑ፣ መንግስት እንዲሆኑ። ምን አይነት መንግስት? የካህናት መንግስት እንዲሆኑ። By the way ደግሞ የሚነግሱት የት ነው? በምድርም ይነግሳሉ። ክብር ለእግዚአብሔር ይሁን። ስለ አዲስቷ ኢየሩሳሌም ስናወራ መጽሐፍ ሲነግረን መጨረሻዋ አዲሲቷ ኢየሩሳሌም ለባሏ እንደተዘጋጀች ሙሽራ ከሰማይ ወደ ምድር ስትወርድ አየሁ ይላል። አዲስ ሰማይና አዲስ ምድር ይመጣል። ሰማይና ምድር የሚባለው ክፍፍል ይቀርና እግዚአብሔር ከእኛ ጋር ይኖራል። ይሄ ነው ፍጻሜው፣ የመጨረሻው ፍጻሜ። ሃሌሉያ! ምንም ነገር የለም፣ ወደኋላ ነው፣ back to zero። ግን በጣም ወደ ከበረ ነው የምንሄደው። ታርደሃልና በደምህ ከነገድ ከቋንቋም እያሉ አዲስ ቅኔ ይዘምራሉ። አየሁ፣ በዙፋኑም በእንስሶቹም በሽማግሌዎቹም ዙሪያ የብዙ መላእክትን ድምፅ ሰማሁ። ቁጥራቸው አእላፋት ጊዜ አእላፋት ሺህ ጊዜ ሺህ ነበር። በታላቅ ድምፅ፣ እነዚህም ደግሞ የሚጮሁትን ተመልከቱ። የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም በረከትም ሊቀበል ይገባዋል። Actually የራእይን መጽሐፍ ስታነቡ ሐሰተኛው ክርስቶስ፣ አውሬው ምናምን የሚባለው ነገር ከሆነ ጭንቅላታችሁ ውስጥ ብዙ ጊዜ የሚፈጀው በስነ ስርዓት አላነበባችሁም። ግቡ የራእይ መጽሐፍ በጉን መከተል ነው። ይሄ በግ ነው ክብር የሚገባው፣ የታረደው እሱ ነው። ክብር ለእግዚአብሔር ይሁን። ኃይልም ባለጠግነትም የሚገባው እሱ ነው። ብርታትም ክብርም ምስጋናም የሚገባው እሱ ነው። Actually የራእይን አቀማመጥ ስትመለከቱት ዙፋኑ በ center ላይ ነው ያለው። ሽማግሌዎቹ ከበውታል። አውሬዎቹ ከበውታል። እነዚህ የተለያዩ እንስሶቹ፣ እልፍ አላፋት መላእክቶች ከበውታል። ብዙ ቅዱሳን ከበውት ነው የምትመለከቱት። Center ኡ እሱ ነው፣ እባቡ አይደለም። Center ኡ የራእይ መጽሐፍ ሆነ የመጽሐፍ ቅዱስ center እባብ አይደለም፣ ጠላትም አይደለም። እግዚአብሔር ኢየሱስ ክርስቶስ፣ ክብር ለእግዚአብሔር ይሁን። እርሱ ነው center ኡ፣ ይገባዋል። ቁጥር 13፣ በሰማይና በምድርም ከምድርም በታች በባህርም ላይ ያለ ፍጥረት ሁሉ በእርሱ ውስጥ ያሉ ሁሉ በረከትና ክብር ምስጋናም ኃይልም ከዘላለም እስከ ዘላለም በዙፋኑ ላይ ለተቀመጠው ለበጉ ይሁን ሲሉ ሰማሁ። አራቱ እንስሶች አሜን አሉ። ሽማግሌዎቹም ወድቀው ሰገዱ። የሚሰገድለት እሱ ነው። By the way አሁን ካልሰገዳችሁ የምትሰግዱለት ዘመን ይመጣል። አሁን ካልተንበረከካችሁ በግድ የምትንበረከኩበት ዘመን ይመጣል። ስለዚህ ለዚህ ንጉሥ መልካም ዜና ነው።
የነገርኳችሁ gospel ወንጌል መልካም ዜና ነው። ንጉሱ መጥቷል። ኃጢአት already ጉልበት፣ ከዚህ ወዲህ ሞት ጉልበት የለውም። ከዚህ ወዲህ ሲኦል ጉልበት የለውም። ሞትን በስነ ስርዓት face የምናደርግበት ጉልበት አለን። As a Christian ሀዘንን face የምናደርግበት ጉልበት አለን። ይሄ ነው ታሪካችን። ክብር ለእግዚአብሔር ይሁን። ታርዶልናልና። ሃሌሉያ። ምዕራፍ 7 ላይ እንደዚህ ይላል ደግሞ። ከዛ በኋላ አንድ ጥቅስ ብቻ ነው የማነበው። ከዚያም በኋላ አየሁ፣ ራእይ ምዕራፍ 7 ቁጥር 9፣ እነሆ አንድ እንኳ ሊቆጥራቸው የማይችል ከሕዝብና ከነገድ ከወገንም ከቋንቋም ሁሉ እጅግ ብዙ ሰዎች ነበሩ። I hope በዚህ ሰዓት ጭንቅላታችን ውስጥ አንድ ነገር እንዲመጣ እፈልጋለሁ። በዘርህ የምድር ነገዶች ይባረካሉ። እያንዳንዱ ከነገድ ከቋንቋ ሁሉ እጅግ ብዙ ሰዎች ነበሩ። ነጭ ልብስ ለብሰው የዘንባባን ዝንጣፊዎች በእጆቻቸው ይዘው በዙፋኑና በበጉ ፊት ቆሙ። በታላቅ ድምፅ እየጮሁ ዙፋኑ ላይ ለተቀመጠው ለአምላካችንና ለበጉ ማዳን ነው። የድነት ታሪክ ይሄ ነው። ክብር ለእግዚአብሔር ይሁን። ዙፋን ላይ ለተቀመጠው ለአምላካችን ለእግዚአብሔርና ለበጉ ማዳን ነው አሉ። መላእክቱም ሁሉ በዙፋኑም በሽማግሌዎቹም በአራቱም እንስሶች ዙሪያ ቆመው ነበረ። በዙፋኑ ፊት በግንባራቸው ተደፉ። ይሄ ነው life ኣችን። ክብር ለእግዚአብሔር ይሁን። ይሄ ነው ራእይ መጽሐፍ ሊያስፈራችሁ የማይገባው ለዚህ ነው። ምክንያቱም ፍጻሜውን ያሳየናል። ለእግዚአብሔርም እየሰገዱ አሜን፣ በረከትና ክብር፣ ጥበብም፣ ምስጋናም፣ ውዳሴም፣ ኃይልም፣ ብርታትም ከዘላለም እስከ ዘላለም ድረስ ለአምላካችን ይሁን አሜን አሉ። ከሽማግሌዎችም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴት መጡ አለኝ። እኔም ጌታ ሆይ አንተ ታውቃለህ አልሁት። አለኝም እነዚህ ከታላቅ መከራ የመጡ ናቸው። ልብሳቸውን አጥበው በበጉ ደም አነጹ። ስለዚህ በእግዚአብሔር ፊት አሉ። ሌሊትና ቀንም በመቅደሱ ያመልኩታል። በዙፋኑም ላይ የተቀመጠው በእነርሱ ላይ ያድርባቸዋል። ሆ እግዚአብሔር ያድርባቸዋል። ከእንግዲህ ወዲህ አይራቡም፣ ከእንግዲህ ወዲህ አይጠሙም። ፀሐይም ትኩሳትም ሁሉ ከቶ አይወርድባቸውም። በዙፋኑ መካከል ያለው በጉ እረኛቸው ይሆናልና። ቅድም ያነበብነውን ክፍል ማሰብ ትችላላችሁ። ያ መልካም እረኛ፣ ንጉሱ እረኛ ወደ ሕይወት ውሃ ምንጭ ይመራቸዋልና። Wow! እግዚአብሔርም እንባዎችን ከዓይናቸው ያብሳል። ሃሌሉያ ሃሌሉያ። መጨረሻውን የምናውቅ ሰዎች ነን። ክብር ለእግዚአብሔር ይሁን። ራእይ ላይ እናነባለን። አሁን መጨረሻ ላይ ይሄን ክፍል አንብበን እንጨርሳለን። ራእይ ምዕራፍ 21 ላይ እንደዚህ ይላል። ክብር ለእግዚአብሔር ይሁን። ራእይ ምዕራፍ 21 ቁጥር 1፣ አዲስ ሰማይንና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛይቱ ምድር አልፈዋል፣ ባህርም ወደፊት የለም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱ ጋር ያድራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር እርሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። ሃሌሉያ። እንባዎችንም ሁሉ ከዓይናቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም። The curse is totally reversed now። በኢየሱስ ነው አሁን reverse የነበረው ኢየሱስ ከሙታን ሲነሳ። አሁን ግን ሞት ከእንግዲህ ወዲህ አይሆንም። ሐዘንም ቢሆን ጩኸትም ቢሆን ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑ ላይ የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። This is a faithful saying. የእግዚአብሔር ድንኳን በመካከላቸው ያድራል ሲል መቅደስ ይኖራል ብላችሁ የምታስቡ ከሆነ አስቡ። ምዕራፍ 21 ላይ አልጨረሰም። ቁጥር 22 እንደዚህ ይለናል። ሁሉን የሚገዛ ጌታ አምላክ በጉ መቅደሷ ናቸውና፣ እግዚአብሔር መቅደሳችን ይሆናል። በጉ መቅደሷ ናቸውና መቅደስ በእርሷ ዘንድ አላየሁም። ለከተማይቷ የእግዚአብሔር ክብር ስለሚያበራላት መብራቷ በጉ ስለሆነ ፀሐይ ወይም ጨረቃ እንዲያበሩላትም አያስፈልጓትም ነበር። አሕዛብም በብርሃኗ ይመላለሳሉ። የምድር ነገስታት ክብራቸውን ወደ እርሷ ያመጣሉ። በዚያ ሌሊት ስለሌለ ደጆቿ በቀን ከቶ አይዘጉም።
There is no fear። የአሕዛብ ግርማና ክብር ወደ እርሷ ያመጣሉ። ለበጉ በሆነው በሕይወት መጽሐፍ ከተጻፉት በቀር ጸያፍ ነገር ወይም ርኩሰት፣ ውሸትን የሚያደርግ ወደ እርሷ ከቶ አይገባም። ጥያቄ ይሄ ነው። ለንጉሱ አሜን ብላችኋል ወይ? ንጉሱን ለመከተል ወስናችኋል ወይ? ዕቃቃ የምንጫወትበት ነገር አይደለም። ይሄንን ውድቀት ይኖራል፣ ኃጢአት ይኖራል፣ እንወድቃለን። ከበጉ ጋር እስካለን ድረስ የበጉ ደም ያነጻናል። ክብር ለእግዚአብሔር ይሁን። ልክ እነ ዳዊት ያለፉበትን፣ እነ አብርሃም ለሕይወታችን የተጻፈ ነው። እስራኤሎች ያለፉበትን እናያለን። ነገር ግን እያደግን እንሄድ፣ መልኩን እየመሰልን ነው የምንሄደው። በመንፈስ በሚደረግ ስራ መልኩን እየመሰልን እንቀጥላለን። አሁን ከትንሣኤ በኋላ የምንኖረው ኑሮ የትንሣኤውን ሕይወት የቀመሰ ሰው ኑሮ ነው የምንኖረው። ብንወድቅ፣ በዛ ውስጥ ብናልፍ፣ brothers፣ ታሪካችን ኢየሱስ ነው። ክብር ለእግዚአብሔር ይሁን። ልጆቼ ሆይ፣ ኃጢአትን እንዳታደርጉ ጽፍላችኋለሁ። ነገር ግን ኃጢአትን ብታደርጉ አይዟችሁ፣ በአብ ዘንድ ማን አለ? ጠበቃ አለ። We have an advocate፣ የሚያማልድን፣ ለእኛ የሚታይልን አለ። አዎ አምላካችን ነው። አዎ ሊቀ ካህናችን ነው። አዎ መቅደሳችን ነው። አዎ መስዋዕታችን ነው። አዎ እርሱ ሁላችን ነው። ንጉሳችን ነው። ጌታችን ነው። ምትካችን ነው። ክብር ለእግዚአብሔር ይሁን። በእርሱ በሕይወት መጽሐፍ የሚጻፍ ሰው ለዚህ ለንጉሱ አሜን ያለ ነው። የንጉሱን ስራ ተናገሩ የተባልነው ለዚህ ነው። ይሄንን by the way አሁን ሁሉን ነገር የማይፈጽምበት ምክንያት፣ ሁሉን ነገር የማያጠናቅቅበት ምክንያት አንድና አንድ ነው። በጴጥሮስ መጽሐፍ እንደተነገረን ሰዎች ሁሉ እንዲድኑ ስለሚፈልግ እየታገሰ አሁንም የፍቅር ልቡ ተከፍቷል። ይሄንን የምትሰሙ ሰዎች ለዚህ ለንጉስ ጉልበታችሁን ልታንበረክኩለት ይገባል። ክብር ለእግዚአብሔር ይሁን። የመጨረሻው ክፍሌ ምዕራፍ 22 ላይ ነው። እንደዚህ ብሎ ይጨርሳል። ጅማሬያችንን ተናግረናል። ፍጻሜያችን ይሄ ነው። በአደባባዩዋ መካከል ከእግዚአብሔርና ከበጉ ዙፋን የሚመጣውን እንደ ብርሌ የሚያንጸባርቀውን የሕይወትን ውሃ ወንዝ አሳየኝ። በወንዙም ወዲያና ወዲህ በየወሩ እያፈራ 12 ፍሬ የሚሰጥ የሕይወት ዛፍ ነበር። I hope የሕይወት ዛፍን ስታስቡ ዘፍጥረት ምዕራፍ 2 ላይ እንደሄዳችሁ የሕይወት ዛፍ ነበር። 12 ፍሬ የሚሰጥ የሕይወት ዛፍ ነበር። የዛፉም ቅጠሎች ለሕዝብ መፈወሻ ነበሩ። ከእንግዲህ ወዲህ መርገም ከቶ አይሆንም። መርገም introduce ተደርጎ አልነበርም? ቁጥር 3 ላይ መርገም ከቶ አይሆንም። የእግዚአብሔርና የበጉ ዙፋን በእርሷ ውስጥ ይሆናል። ሃሌሉያ። ባሪያዎቹ ያመልኩታል፣ ፊቱንም ያያሉ። We see him face to face። ስሙም በግንባሮቻቸው ይሆናል። ባሮቹ ነው የምንሆነው። ከእንግዲህ ወዲህ ሌሊት አይሆንም፣ ጌታ አምላክ በእነርሱ ላይ ያበራላቸዋልና የመብራትም ብርሃን የፀሐይም ብርሃን አያስፈልጋቸውም። ከዘላለም እስከ ዘላለም ይነግሳሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። ከዘላለም እስከ ዘላለም ይነግሳሉ። እባቡስ የት ገባ? ዘንዶ እናንተ እንድታነቡ ትፈልጋለሁ። እሱም መጨረሻው በእሳት ባህር መጣል ነው። እሱም የሚከተሉት በሙሉ መጨረሻቸው ያ ነው የሚሆነው። መጨረሻቸው ያ ነው የሚሆነው። ለእኔና ለእናንተ መልካም ዜና ግን ለንጉሱ አሜን እንድትሉ ነው ዛሬ ጥሪዬ። እኔ መልካም ዜናው እሱ ነው። መልካም ዜናው በመጨረሻው በእሳት ውስጥ ማለፉ አይደለም። መልካም ዜናው ንጉሱ already እየጠበቀን ነው ያለው። ነግሷል already። ክብር ለእግዚአብሔር ይሁን። አብረነው እንድንነግስ ደግሞ ይፈልጋል። በጣም ግልጽ ነው። ለዘላለም እስከ ዘላለም ይነግሳሉ። ምን እንደሚሆን አላቅም፣ ግን እግዚአብሔር ነገሮችን በሙሉ ይለውጣል። ነገሮችን በሙሉ ይለውጣል። ስለዚህ ከኤደን እስከ ኢየሩሳሌም፣ አዲስቷ ኢየሩሳሌም ባለን ትረካ ውስጥ center በሆነው በንጉሱ ኢየሱስ የምናምን ሰዎች ታሪካችን ይሄንን ይመስላል። ስለዚህ መጽሐፍ ቅዱስን ስታነቡ የራሳችንን ታሪክ ነው የምናየው። መጽሐፍ ቅዱስን ስታዩ የእግዚአብሔርን ታማኝነት ታያላችሁ። መጽሐፍ ቅዱስን ስታነቡ ፍጻሜው ምን እንደሚሆን ታውቃላችሁ። መጽሐፍ ቅዱስን ስታነቡ የሁሉም ነገር center ማን እንደሆነ ታያላችሁ። ሁላችንም ለዚህ ንጉሥ አሜን እንበል። ሁላችንም እንጸልያለን። እግዚአብሔር አምላካችን ሆይ፣ የሰራኸው የማዳን ስራ አባት ሆይ ብንተርከው የሚያልቅ አይደለም። እግዚአብሔር ሆይ፣ ቀናት፣ ዓመታት አይበቁንም። እግዚአብሔር ሆይ፣ ምን እንላለን? ወደ ኋላ ሄደን ስናይ እግዚአብሔር ሆይ የአንተን ጥበብ፣ የማዳንን ስራህን፣ ፍቅርህን፣ ትዕግስትህን፣ ቸርነትህን ብቻ እናያለን። አባት ሆይ፣ በልጅህ በኢየሱስ ክርስቶስ ደግሞ ከእኛ ጋር አንድ ስለሆንክ እግዚአብሔር ሆይ ኃጢአታችንን ስለተሸከምክ፣ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን ስለ እኛ ኃጢአት አደረገው ተብሎ እንደተጻፈ እግዚአብሔር ሆይ የእኛን በደልና ኃጢአት ልጅህ ኢየሱስ ክርስቶስ ስለተሸከመ የእኛን ፔን፣ የእኛን ሕመም፣ የእኛን ውድቀት፣ እያንዳንዱ የእኛን እርግማን እግዚአብሔር ሆይ ከሕግ የተነሳ የእኛን መተላለፍ ሁሉ ስለተሸከመ አባት ሆይ በእርሱ መቁሰል በእርሱ መድቀቅ እኛ ሰላምን ስላገኘን እረፍት ስለሆነልን አባት ሆይ ኢየሱስ ክርስቶስ ደግሞ ሞትን ድል አድርጎ ስለተነሳ ኃጢአት የመጨረሻውን ፊሽካ በኃጢአት እጅ ስላልሆነ፣ በጠላት እጅ፣ በእባቡ እጅ ስላልሆነ፣ እባቡ አናቱ ስለተቀጠቀጠ እግዚአብሔር ሆይ እናመሰግንሃለን። ጌታ ሆይ ከዛ ጋር የሚመጥን ሕይወት እንድንኖር እርዳን። አባት ሆይ እኛ የጽዮን ተጓዦች የሆንን የአዲሲቷ ኢየሩሳሌም ተጓዦች የሆንን እግዚአብሔር ሆይ እንደነ አብርሃም አንተ ያዘጋጀህልንን ከተማ እያየን እግዚአብሔር ሆይ በፍርሃትና በቅድስና የምንመላለስ ሰዎች እንድንሆን በመንፈስህ አማካኝነት እያዘጋጀህን ስላለ እናመሰግንሃለን። ጌታ ሆይ ይህንን እውነት ላላዩ ሰዎች አባት ሆይ ከቃል የተነሳ ብርሃንህ ይብራ። እግዚአብሔር ሆይ ይህንን እውነት ደፍረን መናገር የምንችልበትን ጉልበት ለእያንዳንዳችን ስጠን። እግዚአብሔር ሆይ ይህንን መልካም ዜና የምስራች የኢየሱስን ንግስና አባት ሆይ የምናወራበትን መልካም ዜና እግዚአብሔር ሆይ አፎቻችን የተከፈቱ የሆኑ እግዚአብሔር ሆይ ንጉሥሽ መጥቷል ማለት እንድንችል፣ የኃጢአት ዋጋ ተከፍሏል ማለት እንድንችል፣ መርገም ተሰብሯል ማለት እንድንችል እግዚአብሔር ሆይ በኢየሱስ ክርስቶስ መናገር የምንችልበትን ጉልበት ለእኔና ለቤተ ክርስቲያን እንድትሰጥ ለመንኩ። እግዚአብሔር ሆይ ይህንን ለሚሰሙ ሰዎች ሁሉ አባት ሆይ አንተ በኤማውስ መንገድ ለነበሩት ደቀ መዛሙርት መጽሐፍትን ያስተውሉ ዘንድ ልባቸውን እንደከፈትክ እግዚአብሔር ሆይ ማስተዋልን እንደሰጠህ ለወንድሞቼና ለእህቶቼ እግዚአብሔር ሆይ ለእኔም ጌታ ሆይ የበለጠ ይህንን የድነት ታሪክ እንድናይ ማስተዋልን እንድትሰጠን ለመን። እግዚአብሔር ሆይ ስለሰማህን እናመሰግንሃለን። ክብር ሁሉ ለታላቅ ስም ይሁን በጌታ በኢየሱስ ክርስቶስ ስም አሜን።